ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን በዕለተ ሐሙስ ከእናንተ ጋር ቆይታ ሊያደርግ ተጀመረ። ግርማቸው እንየው፣ ደረጀ ጠገናው፣ አሸናፊ ዘሌ አብረናችሁ ቆይታ እናደርጋለን። ዙልፊና ደግሞ ወንዴ በካሜራው አብረውን ቆይታ ያደርጋሉ። ናሁ ስፖርትን ነው እየተከታተላችሁ የምትገኙ ተመልካቾቻችን። የኦሎምፒክ አትሌቶቻችን በቶኪዮ ላይ የተለያዩ እንቅስቃሴዎችን እያደረጉ ነው የሚገኙት። እሱንም ወደ እናንተ መልእክቶችን እናደርሳለን። የስፖርት ሳይንስ ሙያተኞች በኢትዮጵያ ስፖርት ላይ ተጽዕኗቸው እስከምን ድረስ ነው የምናነሳው ርዕሰ ጉዳይ ነው። እናንተ ማስተያየታችሁን ስጡበት። ተጽዕኖ እየፈጠሩ ነው ወይስ እዛው ላይ ናቸው ያሉት? እንደዛ ከሆነ ተጽዕኖ እየፈጠሩ ነው ከተባለ ደግሞ ለምንድን ነው የኢትዮጵያ ስፖርት እዛው ባለበት እየረገጠ የሚገኘው? እነኝና ሌሎች ጉዳዮች እናነሳለን። በሁለተኝነት ቀጣዩ የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ምን አይነት ሂደት ሊኖረው ይገባል? በጣም በጥልቀት እንወያይበታለን። አስተያየታችሁን ስጡበት ተመልካቾቻችን። እስከ ዛሬ የነበረው ሂደት በጣም ውጥንቅጡ የበዛ፣ ሽኩቻ የነበረበት፣ በጣም አስቀያሚ የምንለው አይነት ጉዞ ነበር የነበረው። ከዚህ በኋላስ በዘመናዊነት መንገድ ውስጥ እንሳተፋለን ወይስ እዛው ባለንበት እየረገጥን ቀጣዩን ምርጫ የምናደርግ ይሆናል? የውጭ ተጫዋቾች በኢትዮጵያ እግር ኳስ ላይ ያላቸው ተጽዕኖ ምን ይመስላል? ሶስተኛው ርዕሰ ጉዳያችን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ነው። ተመልሰናል ተመልካቾቻችን፣ አብራችሁ እንደምትሆኑ ተስፋ እናደርጋለን። እንዴት ናችሁ ብያለሁ። ግርምሽ
ሰላም ነው?
ሰላም ነው አሹ ደሬ፣ የካሜራ ባለሙያዎቻችን፣ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬም የተለያዩ ርዕሰ ጉዳዮችን በዝርዝር እንዳስሳለን። ጥሩ ውይይት እንዲሆን እመኛለሁ።
እንዴት ነው? ሰላም ነው? እሺ፣ ወደ ውይይታችን ብንሄድ
ጥሩ። ናሁ ስፖርት ዝግጅታችን እንደቀጠለ ነው። አብራችሁን ሁኑ። በድጋሚም የስፖርት ሳይንስ ባለሙያዎች ተጽዕኖ እስከምን ድረስ ነው የሚሉ ሀሳቦች አሁን በጣም በስፋት እየተሰራጩ ነው የሚገኙት። የሊግ company ውስጥ የምናያቸው ባለሙያዎች የሆኑ ሰዎችን እናያለን። ከነኛ መካከል እነ ዶክተር ወገኔን አይነት የምናያቸው አሉ። ሊግ company ን ለማሻሻል ወይም የኢትዮጵያን ስፖርት ለማሻሻል ጥረት የሚያደርጉ፣ ግን በእነሱ ብቻ በቂ ነው ወይ የሚል ጥያቄ እንድታነሳ ያደርጋል። የጥሩነሽ ዲባባ አካዳሚ ዶክተር አመንሲሳን የመሰሉ ደግሞ ሰው አሉት፣ የስፖርት ሳይንስ ባለሙያ። እነኚህ እየመጡ ነው የሚገኙት። ግን የእነሱ ብቻ በቂ ነው ወይ? በኢትዮጵያ ስፖርት ላይ የስፖርት ሳይንስ ባለሙያ የምንላቸው ሰዎች ተሳትፏቸው እስከምን ድረስ ነው የሚለውን ነገር እናንሳ። እውነት ተሳትፎ አላቸው ወይ? በሚፈለገው መልኩ የሀገሪቷን ስፖርት እንቅስቃሴ ተቀብለው እየመሩ ነው ወይ የሚለው ጥያቄ ነው የሚነሳው።
በስፖርት ባለሙያ መካከል ያለው ስለ ሙያው ግንዛቤ የተደበላለቀ ይመስለኛል። ምክንያቱም አሁን አንዳንድ ሰው ላይ ስትመለከት በስፖርት ሳይንስ የተመረቀ ሰው አሰልጣኝ ብቻ የሚሆን የሚመስላቸው አሉ። የስፖርት ባለሙያዎች በተለይ ኢትዮጵያ ውስጥ ራሳቸውን ያስተዋወቁበት መንገድ ይሄ አሰልጣኝ ልሁን አልሁን ከሚለው አታካራ ወጥተው በዋናነት ሙያው ለስፖርቱ የሚያግዝበትን ሂደት በማመቻቸት ረገድ ጉድለት ያለባቸው ይመስለኛል። ስለዚህ የስፖርት ሳይንስ ሲባል በውስጡ ምን ምን ነገሮችን ይይዛል? ያው ባለሙያዎቹ በደንብ ያውቁታል። በስፖርት ባለሙያ ውስጥ ብዙ ዘርፎች አሉ፣ ወይም በስፖርት ሳይንስ ውስጥ ብዙ ዘርፎች አሉት። ምን ምን ማድረግ እንዳለበት ማለት ነው። ብዙ ክለቦች አሉ። አሁን ኢትዮጵያ ውስጥ ያሉት ክለቦች ስንቶቹ ናቸው የስፖርት ሳይንስ ባለሙያ ያላቸው? ስፖርት ሳይንስ ሲነሳ የስነ ምግብ አንድ ዘርፍ ነው። የ nutrition ጋር በተገናኘ anatomy ው አለ፣ fitness ኡ አለ፣ ሳይኮሎጂው አለ።
Anatomy ው አለ፣ ሳይኮሎጂው አለ፣
እነዚህ ብዙ ነገሮች አሉ። በውስጡ የሚታጨቁ ነገሮች አሉ። ወደ ትላልቆቹ የዓለማችን ሀገራት ቡድኖች ወይም ደግሞ ስፖርተኞች ስንሄድ በእያንዳንዱ ዘርፍ የሚያግዛቸው ባለሙያዎች አሉ። Even ራሱን የቻለ የስፖርት ባለሙያ ተብሎ እንኳን እንደ አንድ ዘርፍ ይቀመጣል። ከነዚህ በውስጡ ካሉት ቅርንጫፎች በተጨማሪ እንደ አንድ ባለሙያ ሆኖ የስፖርት ባለሙያ፣ የስፖርት ሳይንስ ባለሙያ ተብሎ ይቀመጣል። ስለዚህ እኔ የስፖርት ችግሩ ያለው ትልቁ ብዬ የማስበው የስፖርት ሳይንስ ባለሙያዎች ራሳቸውን የሚያስቡበት ገደብ ወይ ስራ አስፈጻሚ መሆን ነው የሚፈልጉት ወይ አሰልጣኝ። Even አንድ ሰው አሁን ስፖርት ሳይንስ ተመርቆ ከአንድ ትልቅ ተቋም ሲወጣ በቃ አሁን አንድን ክለብ ይዤ የዛ ክለብ አሰልጣኝ እሆናለሁ በሚል የተሳሳተ አጥር ውስጥ ነው የተቀመጡት። ያ ማለት የስፖርት ሳይንስ ባለሙያ አሰልጣኝ አይሆንም እያልኩ አይደለም። ግን ለምሳሌ በስፖርት ሳይንስ ውስጥ ስነ ልቦና ዘርፍ የተመረቀ ባለሙያ ቢኖር በስፖርት ሳይኮሎጂ እዛው ስፖርት ሳይንስ ውስጥ ነው፣ አንድ አካል ነው። በስነ ልቦናው ዘርፍ ተጫዋቾችን በማብቃት ስፖርተኞችን በስነ ልቦናው ረገድ በማገዝ የተሻለ ስራ መስራት እየተቻለ ግን አርቆ የሚያስበው ወደ ምኑ ነው? አሰልጣኝ ስለመሆኑ ነው። ሌላ ዘርፍ ውስጥ አሰልጣኝ ለመሆን ደግሞ step ኦችን ይጠብቃል። ፉክክሩ ከማን ጋር ነው የሚሆነው? ተጫውተው አሰልጣኝ መሆን ከሚፈልጉት አካላት ጋር ነው የሚሆነው ማለት ነው። በዚህ ሁኔታ ውስጥ አንደኛ የሚሄድበት ርቀቱ ከባድ ይሆንበታል። ተጫውቶ የመጣ ሰው አሰልጣኝ ለመሆን ቀላል ነው መንገዱ። ዓለማችን ላይ እየተሰራበት ያለው ነው። እነ ዚዳንን ማየት ይቻላል፣ አርቴታን ማየት ይቻላል፣ ኦሌ ጉናር ሶልሻየር በሙሉ በምንልበት ደረጃ ላይ ነው። አሁን ክሪስታል ፓላስ ቪዬራ አለ፣ በሌሎቹም እና ፒርሎ አሉ። በጣሊያንም ብንሄድ፣ አዎ በየትኛውም ዘርፍ ብንሄድ ተጫውቶ የነበሩ ናቸው። Even በብሔራዊ ቡድን ደረጃ እነ ዲዲየር ዴሾን ብናያቸው፣ ሮቤርቶ ማንቺኒን ብናያቸው፣ ዋንጫ የወሰደ አሰልጣኝ ነው ሮቤርቶ ማንቺኒ ከአውሮፓ ዋንጫ ጋር በተገናኘ፣ ሉዊስ ኤንሪኬን ብናይ የቀድሞ ተጫዋቾች ናቸው። Rare ነው የስፖርት ሳይንስ ሰው ወደ አሰልጣኝነት ለመምጣት በጣም rare ነው። አይሆንም አዎ ብዙ ጊዜ ወደ ትክክለኛው ዘርፍ ሲመጣ የተሻለ ውጤት ማምጣት ይችላል።
አጋዥ ነው የሚሆነው።
ኢትዮጵያ ውስጥ በስፖርት ሳይንስ የተመረቁ ሰዎች የሌለ ነገር ነው የሚያቅዱት። የተመረቁበትን ዘርፍ ሙያ መስራት እየቻሉ ሌላ ነገር ያስባሉ። ተመልከቱ፣ አብዛኞቹን ያቸው።
ግን ማን ያስጠጋቸው? ማን እድሉን ይስጣቸውስ? እሱ ነው አሁን ትልቁ ጥያቄ።
እነሱ ገፍቶ መሄድ አለባቸዋ። ቆሞ እኮ የሚጠብቃቸው የለም። ስለ የስፖርትን ሳይንስ ጥቅም ገብተህ ካላስረዳው፣ የስነ ምግብ ባለሙያ ለተጫዋቾቹ የስነ ምግብ ባለሙያ እንዴት እገዛ እንደሚያደርግ ገብቶ ካላሳየ ካላስረዳ በምን መልኩ ነው? ያውም የኛ ሀገር ክለቦች ናቸው ና ብሎ ስፖርት ሳይንስን የሚጠሩት። ገና ሲያዩዋቸው ይነስራቸዋል እኮ። የስፖርት ሳይንስ ባለሙያ ሲያይ አብዛኞቹ ክለብ ውስጥ ያሉ ሰዎች ይነስራቸዋል። ቦታዬን ሊነጥቀኝ ነው ብሎ ነው የሚያስበው። ቀድሞ negative ነው የምናስበው። ይሄ ግልጽ እኮ ነው። ስለዚህ አንደኛ ቀርቦ ማሳየት ያለበት ብዬ የማስበው የስፖርት ሳይንስ ባለሙያው በየዘርፉ ማስረዳት ቢችል፣ ማሳመን የሚችልበትን መንገድ ቢፈጥር፣ ግን ትልቁን የአንበሳውን ድርሻ ደግሞ የሚወጣው የኢትዮጵያ እግር ኳስ ፌዴሬሽን ነው። በእግር ኳስ ከመጣን ማለት ነው። በአትሌቲክስም ከመጣን አትሌቲክስ ፌዴሬሽን ነው። ግንዛቤ ሊሰጣቸው ይገባል። ወይም ደግሞ እንደ መስፈርት አንድ ክለብ ክለብ ነው ሲባል እነዚህ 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 ባለሙያዎች መኖር አለባቸው ተብሎ እንደ ገደብ መቀመጥ አለበት ብዬ አስባለሁ። ያ ካልሆነ ክለቦቹም ቅድም እንዳልኩት ነገ ከነገ ወዲያ እከሌ የተባለው የአዲስ አበባ ዩኒቨርሲቲ ወይ የኮተቤ ተመራቂ መጥቶብኛል፣ ስለዚህ ቦታ ሊፈነቅለኝ ነው፣ እንዴት አድርጌ እሱን ከዚህ ወንበር እንዳይመጣ ላድርግ ነው ብዙዎቹ የሚያስቡት። ክለቦቹም ይገፋሉ። በአትሌቲክሱም በእግር ኳሱም ብናይ የስፖርት ሳይንስ ባለሙያዎችን አይፈልጉም፣ እንዲመጡባቸው አይፈልጉም፣ ይፈሯቸዋል። የስፖርት ሳይንስ ባለሙያዎች ደግሞ ደፍረው ወደዚህ ቦታ ከመምጣት ይልቅ ወይ አሰልጣኝ እንዴት ሁኜ ልሁን ወደሚል የተሳሳተ ነገር ከታች ልጀምር፣ ፕሮጀክት ልያዝ የሚል ሌላ ረዥም ጉዞ ይጀምራሉ። ከዛ በኋላ የተመረቁበትም ሙያ ሀገራቸውንና ሕዝባቸውን ሳይጠቅሙበት በሌላ ዘርፍ እንደገና ተሰማርተው ሌላ ፈተናዎችን ይሻገራሉ። እኔ እንደማስበው እንደዛ ነው የሚመስለኝ። ብዙ ጊዜ የማየው ሁለቱ አለመጣጣም፣ አለመግባባቶች አሉ ብዬ ነው የማስበው።
ግርማቸው በተወሰነ መልኩ አንስቶታል። አሸናፊ፣ እኔ የ profession ኑን ትርጉም ላይ ሁሉ የትክክለኛ ትርጉም ሰጥተነዋል የሚል እምነት የለኝም እኔ። ምክንያቱም ቀደም ሲል ግርማቸው ሲያነሳው እንደነበረው አንድ የስፖርት ሳይንስ ምሩቅ ከኮተቤ ሊሆን ይችላል፣ ከአዲስ አበባ ዩኒቨርሲቲ ሊሆን ይችላል፣ ከሐዋሳ ዩኒቨርሲቲ ሊሆን ይችላል። ቀጥታ ይመጣና በተዛባ መልኩ የስፖርት ሳይንስ ምሁርነቱን ብቻ ታሳቢ በማድረግ ሌሎችን ለመጨፍለቅ የሚሄድበት፣ እነዚህ በሙያው ውስጥ ያለፉ ሰዎችን ለመጨፍለቅ የሚሄድበት አካሄድ ከቀደም ሲል ቀደም ባሉት ዓመታት ውስጥ ከዚህ በስፖርት ውስጥ ካለፉ ሰዎች ጋር የነበረውን ውዝግብ እናስታውሳለን። ምንድን ነው የስፖርት ሳይንስ አሁን ኢትዮጵያ ውስጥ ባለው፣ ኢትዮጵያ ባላት የሕዝብ ብዛት፣ ባላት የቆዳ ስፋት አይነት የምናየው ከሆነ የስፖርት ሳይንስ ሙያተኞች አሁን ያለንን ያክል እንዲህ የምንነጋገርባቸውን ያክል አይደሉም፣ በጣም ጥቂት ናቸው። ከዚህም በላይ ያስፈልጋል። የስፖርት ሳይንስ ምሁራኖች ያስፈልጋሉ። ግን ምንድን ነው የስፖርት ሳይንስ ምሁራኖቻችን መጥተው ከዩኒቨርሲቲ ወይም ከሌላ ተቋም መጥተው ተንደርድረው አሰልጣኝ የመሆንን ግብ አልመው የሚሄዱ ከሆነ እኔ የስፖርት ሳይንስ ሙያተኝነት አይደለም ለእኔ። ምናልባት አንተ የ survival ጉዳይ ነው የሚሆነው፣ የ profession ጉዳይ አይሆንም ማለት ነው።
ትልቁ ችግርም አሁን እኛ ሀገር የ survival ጉዳይ እያደረግን ነው። Profession ኑን ለ survival የምንጠቀምበት ከሆነ ይሄ አደገኛ ነው።
የኔ ጥያቄ ደግሞ ምንድን ነው መሰላችሁ፣ እነኚህ የስፖርት ሳይንስ ተመራቂ የምንላቸው ሰዎች እንዲጠጉ አይፈለግም። መጀመሪያ
መምጣት ይችላሉ፣ መምጣት ይችላሉ።
እንዴት አድርገው ይምጡ? አሁን ይኸውልህ እሱ ነው ጥያቄው። ለምሳሌ አንድ ክለብ ውስጥ የስነ ልቦና ባለሙያ ይምጣ ስትለው የክለቡ አሰልጣኝ ላይወድ ይችላል፣ ወይንም የቡድኑ አሰልጣኝ ላይወድ ይችላል። የስነ ምግብ ባለሙያ psychologist ይምጣ ስትለው በጣም ቅድም እንዳልነው ይነስራቸዋል አይነት ስሜት ነው የሚፈጠረው።
ለምን ያ እንደሚሆን ታውቃለህ አሸናፊ? ለምን እንደሆነ ታውቃለህ? የስፖርት ሳይንስ አሁን የስነ ልቦናው ባለሙያ ቢመጣ፣ አንድ ክለብ ውስጥ ቢመጣ በትክክለኛ exercise የሚያደርገው ያንን የእሱን profession ነው ወይስ ሌላ ነገር ነው የሚያስበው? ብዙ ነገር እኮ አሁን በሀገራችን እግር ኳስ፣ አሁን በሀገራችን ክለቦች ላይ ብዙ ነገር እኮ ማየት እንችላለን። አትሌቲክሱ ላይ በል፣ እግር ኳሱ ላይ በል ብዙ ነገር እናያለን። አብዛኞቻችን የስፖርት ሳይንስ ሙያተኞቻችን በቀጥታ ከወንድርደራ ውስጥ ነው የሚገቡት ብዙዎቹ።
እድሉ ስለማይሰጣቸው ነው የኔ ጥያቄ።
እኔ የስፖርት ሳይንስ ሙያተኞቹ ይኸውልህ academically የተሻሉ ናቸው ብዬ ስለማስብ እድሉን ለማግኘት የነሱ አመጣጥ፣ እነሱ የሚከተሉት የአሰራር ስርዓት ነው ለነሱ ሙያ የሙያቸውን exercise እንዲያደርጉ የበለጠ ተቀባይነታቸውን እንዲጨምር ከፈለጉ የነሱ አመጣጥ ወደ ስፖርቱ የሚመጡበት መንገድ ነው እኔ ጥፋት ነው ብዬ የማስበው እንጂ የስፖርት ሳይንስ ባለሙያማ የግድ ያስፈልጋል እኮ አሸናፊ። ምንም ይሄ ከስፖርት ሳይንስ ውጭ ምንም ነገር የለም። በደመነፍስ የምትሄድበት አካሄድ የትም ሀገር የለም። በተለያውም በዚህ በ21ኛው ክፍለ ዘመን ላይ ከዚህ ውጪ ልትሆን የምትችልበት ምንም ground የለም። ቢቻል ቢቻል እኔ እንደውም ቢቻል ቢቻል እኔ የስፖርት ሳይንስ ሙያተኞቹ academically የተሻሉ ናቸው ተብሎም ስለሚታሰብ በዚህ በሙያ ውስጥ ያለፉትን ሰዎች approach ኣቸውን ማስተካከል መቻል ይኖርባቸዋል። ምክንያቱም profession ኣቸውን exercise የሚያደርጉት ይሄ aggressively እኛ ተምረናል፣ እኛ የስፖርት ሳይንስ ምሁራን ነን ብለው በመጫን ሳይሆን፣ ሌላው ላይ በዚህ በሙያ ውስጥ ባለፈው ሰው ላይ በመጫን ሳይሆን፣ ምክንያቱም የ academically ትንሽ አነስ ያለ background ም ስላላቸው እነዛ academically እኛ የበታች ነን ብለውም እንዳያስቡ የሚመጡበትን መንገድ መፈተሽ መቻል አለባቸው። ገብቷል? ሲመጡ የሀገሪቷን እግር ኳስ ወይም የሀገሪቱን አትሌቲክስ፣ የሀገሪቱን ቅርጫት ኳስ፣ የሀገሪቱን ቴኳንዶ እንዲህ እንዲህ ብለህ የምትመጣበት እንትን ነው። ወደ ሙያው ውስጥ ስትመጣ ያ መንገዱን በደንብ አድርገህ ከመጣህ እኔ ሁለቱን ራሱ የዚህ በሙያ ውስጥ ያለፈውና የስፖርት ሳይንስ ሙያተኞችን merge አድርገህ የምትሄድበት mechanism ቢፈጠር የተሻለ ግብአት ይሆናሉ እንጂ እኔ ጉዳት አላቸው ብዬ አላስብም።
አዎ፣ ትልቁ ችግር ምንድን ነው መሰላችሁ? የልምድ ጉዳይ የሚባል ነው። አሁን ወደ አንድ ክለብ ወይም ወደ አንድ ቦታ ስትሄድ ዝም ብለን እሺ እግር ኳሱን ነጥለን እናንሳው። ለምሳሌ የአንድ ክለብ አሰልጣኝ ለመሆን የሚጠይቅህ መጀመሪያ ምንድን ነው? A license፣ B license፣ C license እያለ ነው የሚጠይቅህ። እነኚህ ደግሞ ዩኒቨርሲቲ ውስጥ ያሳለፉ ልጆች ናቸው። ሳይንሱን ነው ሲማሩ የከረሙት። ሁለተኛ የስራ ልምድ የሚል ነገር ይጠይቃል። ብሔራዊ ቡድንም ስትሄድ እንደዚሁ እኮ ነው። ብሔራዊ ቡድን ስትሄድ አሁን የስራ ልምድ የሚል ነገር ይጠይቃል። አሁን ምሳሌ ላንሳለን። እንግዲህ ኢትዮጵያ ውስጥ አሉ ከምንላቸውና ወጣት አሰልጣኞች መካከል አስራት አባተን እናነሳለን። ስፖርት ሳይንሱን ከተማሩት መካከልም አለ፣ ልምዱንም ከወሰዱት መካከል አለ። ግን አስራት ወደ ብሔራዊ ቡድን ሲሄድ ስፖርት ሳይንስ ስለተማረ አይደለም የሄደው። በተለያዩ ክለቦች ውስጥ ባለው ልምድ ተብሎ ነው፣ የልምድ ዝርዝር ወጥቶ ነው ያለው፣ የ license መጠን ተብሎ ነው ወደዛ ሄደው። ምሳሌ እሱን አነሳን እንጂ ሌሎችም እንደዚህ ነው የሚያጋጥማቸው። ስለዚህ በሩ የሚዘጋው መጀመሪያ ነው የሚዘጋው። የፈለግከውን ያህል ስፖርት ሳይንስ ተምረህ ብትመጣ፣ የፈለግከውን ያህል ተምረህ ብትመጣ በክለቦች ውስጥ በጥሩ ውጤት የሚሆን በመጥፎ ውጤት ያለህ ልምድ፣ ያው ብዙ ጊዜ ልምድ ተብሎ ዝም ብሎ ነው የሚያዘው። እሱ ልምድ ነው የሚያዘው። ሁለተኛ license ኦች። አሁን የስፖርት ሳይንስ ዩኒቨርሲቲ ውስጥ የትኛው license ነው የኢትዮጵያ እግር ኳስ ፌዴሬሽንም ሌሎችም ፌዴሬሽኖች ውስጥ ያሉትን ሰዎች ያቸው ሄደው እነኚህ ለስፖርት ሳይንስ ተማሪዎች ወስደው የሚሰጡት ይሄንን license? እሱ ነው አየህ ችግሩ የሚነሳው ከዛ ነው። ለምሳሌ ሌላ profession ውስጥ ስትገባ ዝም ብለህ አንድ profession ሳብና ልምድ አይደለም ወደ ስራ ሲቀጠር መጀመሪያ የሚታየው፣ በ0 ዓመት ልምድ ነው ብዙ ቦታ ቅጥሮች። እዚህ እግር ኳሱ ጋር ግን ስትመጣ የሚሆነው ምንድን ነው? ወይንም ስፖርቱ ጋር ስትመጣ የሚሆነው የስራ ልምድ የሚል ነገር አስቀምጠውበታል ከፊት። የስራ ልምዱን ደግሞ እነኚህ ልጆች ዩኒቨርሲቲ ውስጥ ነው ያሳለፉት። ዩኒቨርሲቲ ውስጥ ነው ያሳለፉት። እሱ ነው የትልቁ ችግርና እኔ አሁን ብዙ ጊዜ መነሻ የማደርገው ለምንድን ነው ይሄ ጥያቄ የሚነሳው የሚል ነገር አመጣለሁ።
እኔ እዚህ ላይ አንድ ነገር ልንገር አሸናፊ፣ ምናልባት አሁን የስፖርት ሳይንስ ሙያተኞቻችንን ቀጥታ እንደነዚህ አይነት priority ወይም ቅድሚያ Criteria አይቀመጥላቸው ወደሚል እንዳይወስደን እሰጋለሁ። Criteria ወይም ይሄ ልምድ የሚባለው ነገር መሰረታዊ ነገር ነው። ለምንም ነገር ለ academically ም ለዚህ አሁን ለምትመርጠው profession ራሱ፣ አሁን አንተ እግር ኳስ ብታጠና፣ ስለ እግር ኳስ አዲስ አበባ ዩኒቨርሲቲ ገብተህ ብታጠና ሙያውን በደንብ adapt ማድረግ መቻል አለብህ ብዬ አምናለሁ። እኔ እንደውም ብዙ ጊዜ እንደነዚህ አይነት ነገሮችን ስናነሳ ተቋሞቻችንን ማየት ይገባናል ብዬ አስባለሁ። ተቋሞቻችን ራሱ፣ ዩኒቨርሲቲዎቻችን፣ እነዚህ ኮሌጆቻችንን መፈተሽ ይገባል። የስፖርት ሳይንስ ሙያተኞችን ሲያፈሩ እዛ የሚገቡ ተማሪዎች ምን አይነት ተማሪ ናቸው? ዝንባሌያቸው ምንድን ነው? እነዚህንም ማየት ያስፈልጋል። ለምሳሌ አንድ እግር ኳስን ያጠና፣ እኔ አዲስ አበባ ዩኒቨርሲቲ ዶክተር በዛብህ ወልዴን ከዚህ በፊት ወደ ረጅም ዓመት ሆኖታል መሰለኝ፣ ከዚህ ከስፖርት ሳይንስ ውዝግብ ጋር በተያያዘ አነጋግሬያቸው ነበር። ምናልባትም የእሳቸው concern ምንድን ነው በዛን ወቅት ሳነጋግራቸው ያሉኝ እኔን፣ ተማሪዎች ወደ ዩኒቨርሲቲ ሲገቡ፣ ለስፖርት ሳይንስ ለማጥናት ወደ ዩኒቨርሲቲ ሲገቡ ዝንባሌያቸው መታየት አለበት። ዩኒቨርሲቲ ከመግባታቸው፣ ትምህርቱን ከመጀመራቸው በፊት አንድ ተማሪ ስፖርት ሳይንስ ከማጥናቱ፣ ለምሳሌ ስለ እግር ኳስ ከማጥናቱ በፊት እግር ኳስ ላይ ያለው knowledge ምን አይነት ነው? ልምዱ ራሱ ስለ እግር ኳስ ያለው ግንዛቤ ምን ይመስላል? ይሄን ተብሎ የሚባለው ለምን እንደሆነ ታውቃለህ? ምንም ይሁን ምንም አንድ የስፖርት ሳይንስ በእግር ኳስ አጥንቶ የመጣ የስፖርት ሳይንስ ተማሪ ወይም አሰልጣኝ በሚሆንበት ሰዓት ከሱ የተሻሉ ከሆነ ስለ እንዴ አንድ ኳስ እኮ አስቀምጠህ ለመምታት የት የት ቦታ የምትመታበት part ራሱ እኮ ይለያያል። ገብቷል? የነዚህን shoot ስታደርግ፣ ኳስ ስታጥፍ፣ ሌላ dribble ስታደርግ እነዚህ መሰረታዊ የሆኑ ነገሮችን know-how ሊኖርህ ይገባል። ይህንን ብለን የስፖርት ሳይንስ ሙያተኞች እድል አላገኙም ከሚለውም ተነስተን ወደኋላም ተመልሰን እኛ ኮሌጆቻችን ራሱ የትምህርት curriculum ኡ ራሱ እኔ መስተካከል አለበት የሚል እምነት ነው ያለኝ። በዚህ ደረጃ
አዎ፣ እንትኑን እናንሳው፣ ግርማቸውም ትገባበታለህ። ስልጠናን በተመለከተ ይኸውልህ ወደ ግቢ ገብተህ ከግቢ ከወጣህም በኋላ ግቢም ሆነ የሚሰጡ ስልጠናዎች አሉ። Practically የምሰራቸው ነገሮች አሉ እዛው ላይ ማለት ግቢ ውስጥ፣ ከግቢ ውጭም የምሰራቸው፣ ግን ስልጠና በመሰረታዊነት የሚቀመጥ ነገር ደግሞ አለ። ወደ ስልጠናው እመጣለሁ ካልክ የምትችለው ከሆነ አንተ ትሞክራለህ፣ ታሰራለህ ልጆቹን። የማትችለው ከሆነ ደግሞ ከመሀል የሚችል ልጅ መርጠህ ማሰራት ትችላለህ። ምንም የሚያስቸግር ነገር የለው። ትልቁ ግን ችግር ምንድን ነው መሰለህ? መገፋፋቱ የመጣው እነኚህ በልምድ አለን የሚሉት ሰዎች ወደ ዩኒቨርሲቲዎች የሚገቡት ባላቸው ነጥብ ነው እንጂ እግር ኳስ ስለተጫወቱ አይደለም የሚገቡት። የሀገሪቷ ወደ ዩኒቨርሲቲ ሰዎችን የምናስገባበት መንገድ ወይም የሚገቡበት መንገድ እግር ኳስ ስለተጫወትክ አይደለም። በተማርከው ወይንም ባመጣኸው ይሄ በ theory ው በተማርከው ነገር ነው የምትገባው። በተመሳሳይ ለምሳሌ ዶክተር ሆነህ ስትገባ ወደ ተለያዩ ተቋማት የምትጠየቀው ምንድን ነው? ያለህ ውጤት ነው አይደል? ወደዛ ሙያ እንድትሄድ የሚያደርግህ ልክ እንደዛ ነው የሚታሰበውና እነኚህ በልምድ ያሉት ሰዎች ወደዛ ከመሄዳቸው በፊት ለዛም ይመስለኛል እኔ እንግዲህ በደንብ እንወያይበት ብሎኩ የተፈጠረው ወይንም ይሄ ግድግዳው የተፈጠረው በዛ ምክንያት ይመስለኛል
እኮ። ለምሳሌ ግርምሽ፣ አንድ ጥያቄ አንድ ለራስም ለእኛም ለሁላችንም ለግንዛቤ እንዲሆን፣ ለምሳሌ በአትሌቲክሱ ኃይሌ ገብረስላሴና ገብረ እግዚአብሔር ገብረ ማርያም ለንደን ዩኒቨርሲቲ scholarship ሰጥቷቸዋል።
ግን እኔ እዚህ ጋር አንድ ነገር ላንሳ።
የለንደን ዩኒቨርሲቲ ለኃይሌ የሰጠው ገብቶ scholarship ኡን ዲግሪውን እንዲያጠና በአትሌቲክስ እንዲያጠና እድሉን ሲሰጠው አዲስ አበባ ዩኒቨርሲቲ ግን ነጥብ አምጣ ብሎታል። እዚህ ጋ ነው መታየት ያለበት። ይኸውልህ more exercise አንዳንድ ጊዜ ከ theory የበለጠ ትምህርቱን ታውቀዋለህ። አንተ አሁን theoretical part ኡን ነው እንጂ የማያውቁት በዚህ በሙያው ውስጥ ያለፉ ሰዎች፣ በተግባር ግን በደንብ በደንብ ያውቁታል ውስጡን። ግን theoretical part ኡን እንዲያውቁት ከተፈለገ ደግሞ ለዚህ ነው የሀገራችን የትምህርት curriculum አሁን ስለ ስፖርቱ ከሆነ curriculum ኡ መታየት አለበት የምልህ እኔ ለዛ ነው፣ ዝም ብዬ አይደለም። እዛ ተማሪዎች ከመግባታቸው በፊት እዛ ጋር ያዳበሩት ነገር ልክ አንድ ተማሪ ትምህርት ቤት ውስጥ ከአንደኛ እስከ 12ኛ ክፍል 12ኛ ክፍል ተፈትኖ የሚያመጣው ነጥብን ያክል ያ ልጅ ያ አሁን 3.4 አምጣ ይልሃል፣ 2.6 አምጣ ይልሃል። በዚህ ምትክ ያ እንዲያዝለት መደረግ አለበት፣ መስፋት አለበት። ተማሪ የግድ በዚህ በሙያ ውስጥ ያለፉ ሰዎችን የግድ እንደ ትምህርት ቤት ውስጥ እንዳሳለፈ ተማሪ ነጥብ ልጠይቀው አይገባም። ፍላጎቱ ካለው እዚህ ጋ ነው መታየት ያለበት።
እሱ ላይ እኮ ምንም ጥያቄ የለውም። ግን ይኸውልህ ደሬ፣ ትልቁ ነገር ምንድን ነው መሰለህ? ለምንድን ነው የአንድ ክለብ አሰልጣኝ አንዳንዴ ወጌሻ ይሆናል፣ አንዳንዴ የስነ ልቦና ባለሙያ ይሆናል። አንዳንዴ የስነ ምግብ ባለሙያ ይሆናል። ከግብ ጠባቂው ጀምሮ፣ እግር ኳስን መሰረት እናድርግ፣ ከግብ ጠባቂው ጀምሮ እስከ አጥቂው ድረስ የአካል ብቃት አሰልጣኝ መሆኑ ያሰራል። እነኝን ሁሉ ተርታዎች አንተ ብቻህን ከምትሰራ አገሪቷ ባለሙያ አላጣችም። ለምንድን ነው ማታካትታቸው?
ይሄ ምን የተደበላለቀ እንደሆነ እኮ ግልጽ ነው። ይሄ ይቻላል።
ትልቁ ነገር ምንድን ነው? በመጀመሪያ ደረጃ ይህንን ኃላፊነት ተወጥተው ለክለቦች ማሳየት አለባቸው ብዬ የማስበው ፌዴሬሽኖች ናቸው ብዬ አምናለሁ። ለምሳሌ የኢትዮጵያ ብሔራዊ ቡድን ከአንድ ወቅት በአሰልጣኝ ሰውነት ቢሻው ከነበረው ጊዜ በኋላ የስነ ልቦና ባለሙያ አለ ወይ? አሁን ላይ እስኪ እንመልከት። የስነ ምግብ ባለሙያ አለ?
ትክክለኛ አሁን ይኸው የስነ ምግብና የስነ ልቦና ባለሙያ ብሔራዊ ቡድኑ አለው። አሁን ያለው ብሔራዊ ቡድን ግን ትክክለኛ ሰው ናቸው ወይ ነው ጥያቄው።
እኮ እኔ አሁን እያነሳ ያለሁት ባለሙያን ነው።
ለምሳሌ ራሱ ባለሙያ ነው፣ ግን ትክክለኛው ቦታ ላይ ነው ወይ ያለው?
ባለሙያው አለ ወይ? አሁን ጥያቄው
ማውራት ካለብንም ይሄን ነው ማውራት ያለብን።
እኮ ይሄን እኮ ነው።
ትክክለኛ ቦታቸው ምንድን ነው?
አዎ፣ ይሄን እያነሳው ነው እኮ፣ አላቸው ወይ ነው። Fitness coach ራሱን ችሎ እያንዳንዱን ስራዎች የሚከታተል ባለሙያ አለ ወይ? ለምሳሌ የአንድ ሀገር ብሔራዊ ቡድን ሲመጣ እስከ 10 ምናምን 14 15 ድረስ በየዘርፉ ባለሙያዎች አሉት። ራሱን የቻለ ማንም ከማንም ጋር አይደበላለቅም። የየራሱ የሆነ ኃላፊነት የሚወጣ አካል አለ። ወደ ኢትዮጵያ ስንመጣ ግን እነዚህ ነገሮች ቅንጦት ነው የሚመስሉት። ማለት እንደ ቅንጦት ተደርጎ ተወስዷል። እንደ ሙያ ሳይሆን ሙያ አይደሉም ተብሎ ተንቀዋል። ለምሳሌ አሁን አንድ ክለብ ሐኪም ወይም ወጌሻ ሳይዝ መቼም አይጫወትም። Impact ኡ ይታያል። ወጌሻ ከሌለ፣ የሚያክመው ሰው ስለሌለ ችግር እንደሚፈጠር ይታወቃል። የስነ ልቦና ባለሙያ አለመኖሩ ግን ተጫዋቹን ጉዳቱ የሚከተልበት አካል በግልጽ የሚታይ አይደለም። ጊዜ እየወሰደ የሚታይ ነገር ነው። ስለዚህ ያ ነገር እንደ ሙያ አልተቆጠረም፣ አልታየም። ደግሞ አንድን ተጫዋች ሄዶ ለመምከር ለሱ ለምን ገንዘብ እፈልጋ አወጣለሁ የሚል የተሳሳተ ግንዛቤ ውስጥ በክለቦችም በፌዴሬሽኖችም አሉ። የአንበሳውን ድርሻ መውሰድ ያለባቸው ፌዴሬሽኖች ናቸው። አለ ወይ በትክክለኛ ቦታ የተቀመጠ፣ ከዩኒቨርሲቲ ተመርቆ የመጣ፣ በትክክል ተወዳድሮ፣ እሺ የስነ ምግብና የስነ ሳይኮሎጂ የስነ ልቦና ባለሙያ ይኑራቸው። ሌሎቹ የሌሎቹ ሙያተኞች ብዙ እኮ ነው። ቅድም እንዳልነው እኮ የስፖርት ሳይንስ department አሹ በደንብ ታውቀዋለህ ስለተማርከውም ማለት ነው። ዘርፎቹን ብንጠቅሳቸው
ግን ከዛ በፊት አሁን ትርምሱ ያለው ተጽዕኖ መፍጠር አልቻሉም። አሁን ከርዕሳችን እንዳንወጣ።
እኮ እሱን እኮ ነው የምልህ።
እሱን ነው
ተጽዕኖ እንዳይፈጥሩ ያደረጋቸው ነገር እዚህ ጋር እድል አጣህ።
ምክንያት ይሆናል።
እድሉ ሲጠብብህ ምንድን ነው የምታስበው? እድሉ ሲጠብብህ ስፖርት ስለተመረቅ ወደ አሰልጣኝነቱ ትሄዳለህ ማለት ነው። ያለው ቦታ እሱ ነው። ክለቦች አሰልጣኝ መቼም ያለ አሰልጣኝ ማንም የሚጓዝ ክለብ የለም። ስለዚህ ምን ያስባሉ? የራሳቸው ሙያ ዘርፍ እድሉ ስለሌለ ወደ አሰልጣኝነቱ ትሄዳለህ። እንኳን አይደለም በዚህ ዘርፍ ይቅርና እንዴ engineering ተመርቀው ምናምን ወይ ደግሞ ሌላ ሕክምና ተመርቀው ስራ ሲያጡ እኮ ይቀይራሉ ዘርፍ፣ ሌላ department ይቀይራሉ። ምክንያቱም በዚህ ጉዳይ ላይ የሚቀጥራቸው አካል ከጠፋ፣ ስለዚህ ደግሞ ሌላ ትላለህ እኮ፣ በሌላ አቅጣጫ ትሞክራለህ። ስፖርት ሳይንስ ባለሙያዎች እያየሁት ያለው ነገር ይሄ ነው። ሙያው በየዘርፉ የወጣ ሙያ የለም እነሱን የሚመለከታቸው ነገር። ስለዚህ እነሱ ጭንቅላታቸው ውስጥ የሚያስበው ምንድን ነው? አሰልጣኝ ሆኜ ወይ ደግሞ የስፖርት ሳይንስ ባለሙያ ስለሆንኩኝ በስራ አስፈጻሚ በምናምን አንድ ፌዴሬሽን ውስጥ እንዴት ብዬ ልግባ ወደሚለው አይነት ሂደት ውስጥ ይገባሉ ማለት ነው። ከዛ በኋላ ክፍተቶች ይፈጠራሉ። ወደዛ ቦታ ደግሞ even እድሉ እንኳን ተገኝቶ ወደ ክለቦች ወይ ወደ አንዳንድ የተቋማቶች ለመግባት ሲፈልጉ ደግሞ ቅድም እንዳልኩት እዛ ውስጥ ያሉ ሰዎች ነገ ከነገ ወዲያ ቦታ ሊያሳጣኝ ነው ብሎ አላስፈላጊ የሆነ እንዳይመጣ block የማድረግ የመዝጋት ነገር ይፈጠራል ማለት ነው። ስለዚህ እንዲህ አይነት ችግሮች ናቸው አለመግባባቶች የተፈጠሩት። ስራው አለ ወይ እውነት እንነጋገር ከተባለ ማለት ነው። እስኪ በስፖርት ሳይንስ የተመረቀውን ሰው እንየው፣ ብዛቱ ምን ያህል ሀገሪቷ
ግን በቂ ነው ብለህ ታስባለህ? አሁን በኢትዮጵያ ባላት የሰው ኃይል አይደለም።
እድሉን መቼ አገኙ ሲጀመር? ምን በቂ ነው?
የሉም እኮ መጀመሪያ ሰዎች እኮ አይ ዩኒቨርሲቲዎቹ ያስመርቃሉ።
እኔ በቂ ሰው አለ ብዬ አላምንም። ያስመርቃል። እኔ
በየዓመቱ እኮ ይመረቃል እኮ።
ይመረቃል።
ኮተቤ ያስመርቃል፣ አዲስ አበባ ዩኒቨርሲቲ ያስመርቃል።
ግርማቸው የፈለገው ቢያስመርቅም ለኔ እኔ በቂ ነው ብዬ አላስብም። አሁን ኢትዮጵያ ባላት የህዝብ ቁጥር፣ ባላት የቆዳ ስፋት ያክል የስፖርት ሳይንስ ሙያተኞቻችን በቂ ናቸው አይደለም። ግን የስፖርት ሳይንስ ሙያተኞቻችንን የት ጋ ነው የምንጠቀምባቸው
በቂና በቂ ነው አይደለም እኮ የምትለው ደሬ።
አዎ እኮ የለም
የሚለው ነው።
ይኸውልህ ደረጃ አንድ ነገር
እኮ መጀመሪያ።
ስርዓት መፍጠር ነው ያቃተን እኛ።
ልንገርህ።
እኔ ስርዓት ነው ያልፈጠርነው።
አሁን አንድ ነገር እኮ ነው ማሰብ ያለብህ። በቂ ነው አሁን በቂና በቂ አይደለም እኮ ምግብ even ሲጀመር ስራውን መቼ አገኙት?
መቼ የለም እኮ።
ስፖርት ሳይንስ ተመርቆ እጅን አጣጥፎ የተቀመጠ ማአት ሰው የለም።
ለዚህ እኮ ነው እኔ ይኸውልህ አጠቃቀማችን ይኸው ሙያተኞቻችንን የምንጠቀምበት space ነው አሁን መፍጠር ያለብን። ያንን space በምን መልኩ ነው እዛች ቦታ ላይ ጉትቻ ለምን ይፈጠራል ነው የኛ ውይይት።
እኮ ተቀመጠ እኮ አስቀመጥኩኝ እኮ የኔን እኮ ሀሳብ ሳስቀምጥ ወደ ክለቦች እንዳይሄዱ block እየተደረገባቸው ነው።
ለምን ለምን?
ግንዛቤው የለማ።
ይኸውልህ ክለቦቹን ተዋቸው፣ ግን ምሽው ፌዴሬሽኖቻችን ውስጥ ራሳቸው ፌዴሬሽን ውስጥ ያሉ አዎ ሰዎቹ ፌዴሬሽን ውስጥ ያሉት ሰዎች በየተለያዩ ፌዴሬሽኖች ውስጥ እስቲ የስፖርት ሳይንስ ባለሙያ ካለ ጥራልኝ እስቲ።
ፌዴሬሽኖች ራሱ አላሳየም እያልኩኝ እኮ ነው። አርአያ ሆነው ያሳዩ።
የለም እኮ፣ በደመ ነፍስ ያለ ሰው ነው ያለው እኮ።
ይኸውልህ እኔ የሚመስለኝ እኔ የሚገባኝ ይሄ ሁሉ problem ለምሳሌ ዩኒቨርሲቲዎች የስፖርት ሳይንስ ተማሪዎችን ወይም ምሁራኖችን ሲያስመርቁ በዩኒቨርሲቲው ሳይሆን እውቅና መስጠት ያለባቸው በእያንዳንዱ ስለ ስፖርቱን በሚመለከት አሁን የኢትዮጵያ እግር ኳስ ፌዴሬሽን ከአዲስ አበባ ዩኒቨርሲቲ ጋር እንትን አለው፣ መስተጋብር አለው፣ ቁርኝት አለው። እንዲህ አይነቱን እውቅና መስጠት ያለበት እንዲህ አይነቱን ምሁራኖች ሲያፈራ ከአዲስ አበባ ዩኒቨርሲቲ ጎን ለጎን እኩል በሆነ parallel በሆነ እንትን የኢትዮጵያ እግር ኳስ ፌዴሬሽን ነው ስለ እግር ኳስን አጥንተው የሚወጡ ተማሪዎችን መስጠት ያለበት።
እንዲህ ደሬ እንደሱማ
እንዴት ሊሆን ይችላል? ከሀገሪቷ
አሰራሩም ይሄ ነው።
የማይሆን ነገር
ይኸውልህ
አይደለም ከሀገሪቷ ዩኒቨርሲቲ በላይ ወስደህ እዚህ ጥንጥየዋ ፌዴሬሽን ውስጥ አትከትም።
አይ
እሱ እውቅና ይስጥ አትለውም።
እኔ ይኸውልህ እኔ ይሄ ነው አሰራሩ ይሄ ነው መሆን ያለበት።
አይ no ለመሰለህ ሲጀመር አዲስ አበባ ዩኒቨርሲቲ ብቻ አይደለም ስፖርት የሚያስመርቀው።
ሁሉም ዩኒቨርሲቲዎች ያስመርቃሉ።
ስለዚህ አሁን አንተ እያልከኝ ያለኸው አዲስ አበባ ዩኒቨርሲቲ ሲያስመርቅ ከእግር ኳስ ፌዴሬሽን ጋር የሆነ ነገር ይሁን እንዴ?
በቃ ግን link መፍጠር አለበት።
እኔ በጋዜጠኝነት የሚያስመርቅ ስንት ተቋም ነው ያለው? ጋዜጠኝነት ያስመረቀው ዩኒቨርሲቲ ሁሉ ከናሁ ቴሌቪዥን ወይ ከኢትዮጵያ ቴሌቪዥን ጋር
እኔ ይኸውልህ ይሄን ብዬ የምለው ዝም ብዬ አይደለም። No, no, no፣ ይኸውልህ ይሄም ዝም ብዬ አይደለም ግርማቸው የማወራው። ለምሳሌ ከዚህ በፊት አንድ የ PR ን ስራ የሚሰራ መብራት ኃይል የነበረ ማን ናቸው የሚባሉ ሰውዬ ነው። አሁን የት እንዳሉ አላውቅም። እያንዳንዱ ስለ journalism ጥናት ላይ እያንዳንዱ ትምህርት ቤት ዩኒቨርሲቲ ሲሄዱ lecture ይሰጡ ነበር። ስለ አሁን ስለ ጋዜጠኝነት ማለት ነው። ይሄ PR ን በሚመለከት ይሄ ነው።
አዎ ሙያቸውን ማካፈልና በዩኒቨርሲቲ ደረጃ ወርደ መጀመሪያ እሺ እግር ኳስ ፌዴሬሽን ነው አይደል የምትለው? ይሄ እግር ኳስ ፌዴሬሽን ራሱ መጀመሪያ አቋሙ ልክ ነው
እሱን ደግሞ በሌላ መልኩ ልናየው ይገባል።
አይደለም? አቋሙ ልክ ያልሆነ ቦታ ልጅ አምጥተህ የምትከትለት ምን ስለሆነ ነው?
እኔ ልጅ
መቼ አስተናግደዋቸው መጀመሪያ እነኚህ በየዩኒቨርሲቲ ውስጥ ተመርቀው የወጡትን ልጆች የትኛው ፌዴሬሽን የትኛው ቡድን መቼ አስተናግዷቸው ሲጀምር?
Link ይኸውልህ እግር ኳስ ፌዴሬሽን ከዩኒቨርሲቲዎች ጋር እነዚህ የእግር ኳስ ሙያተኞችን በሚመለከት link ይፍጠር ስል የግድ ዩኒቨርሲቲዎችን manage አድርግ አይደለም። ገብቷል። ለሚወጡት ዩኒቨርሲቲ ለሚወጡት ምሁራኖች ለሚወጡት በዛ ሙያ ላይ ሰልጥነው ለሚወጡት guarantee ነው። ገብቷል። በዚህ ተቋም እውቅና ተሰጥቷል።
ምንድን ነው guarantee?
ምን ይስጣቸው እስቲ? ያው ምን ይስጥ ነው የምትለው?
ምን ያስቀጥራቸው?
በተለያዩ የገጠር ከተሞች ነው ያሉት ልጆቻችን ዩኒቨርሲቲ ውስጥ ተመርቀው በጣም እውቀት ያላቸው ልጆች ያመጧቸውን ልጆች ነው እዚህ ቁጭ ብሎ የብሔራዊ ቡድን አሰልጣኝ እየመለመለ ራሱን የሚያሳይበት እንደዛ ነው እያደረገ ያለው። ክለብ ውስጥ ያሉ አሰልጣኞች በአጠቃላይ
እኔ መፍትሄ ብዬ የማስቀምጠው አንደኛ ፌዴሬሽኖች እግር ኳስ እንደው እንደ
ምሳሌ
ምሳሌ
ምሳሌ ያነሳ ነው።
ነው።
ያነሳ ነው እንጂ ሌሎችም አትሌቲክስም፣ ቅርጫት ኳስም ሌሎች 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 ዘርፎች ላይ ያሉ ፌዴሬሽኖች ወይም የስፖርት አመራሮች በመጀመሪያ ደረጃ የስፖርት ሳይንስ የተለያዩ ክፍሎች እንዳሉት ማመን አለባቸው። እነዛ ያለ ምክንያት አይደለም የተቀመጡት። እነዚህን በብሔራዊ ቡድን ደረጃ እያለማመዱ ያሳዩ፣ ለክለቦች አርአያ ይሁኗቸው፣ መስፈርት ያውጡ። ክለቦች የግድ የስነ ልቦና ባለሙያ መያዝ አለባቸው። የስነ ምግብ ባለሙያ መያዝ አለባቸው። Fitness coach መኖር አለበት። ሌላም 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 ዘርፉን የሚከላከሉ ሰዎች የሚከታተሉ ሰዎች ሊካተቱ ይገባል ብሎ እንደ መስፈርት ያወጡ። የግብ ጠባቂ አሰልጣኝ እንኳ አልነበረንም እኮ ኢትዮጵያ ውስጥ። በቅርብ እኮ ነው በስንት ጩኸትና መከራ ግብ ጠባቂ ራሱን የቻለ የአንድ ቡድን ዘርፍ ነው ብለው ተነስቶ የግብ ጠባቂ አሰልጣኝ ክለቦች ቀስ በቀስ መያዝ ጀመሩ እንጂ ዋናው አሰልጣኝ ነበር ግብ ጠባቂ ነው ሲያሰራ የነበረው ከምክትሉ ጋር ሆኖ። ኢትዮጵያ ውስጥ የነበረው ዋና አሰልጣኝ፣ ምክትል አሰልጣኝ አለቀ በቃ እንደዛ ነበር የነበረው። ቀስ በቀስ ነው ግብ ጠባቂ አሰልጣኝ የመጣው። ሌሎችም ያስፈልጋሉ። Fitness ብቻ የሚያሰራ ሰዎች ያስፈልጋሉ። እያንዳንዱን የሚከታተል ባለሙያ ሊኖራቸው ይገባል። ስምምነታቸው እንደየስራው መጠን ደግሞ ለሚያማክር ሰው፣ ለስነ ልቦና ሰው አልከፍልም ብሎ የሚያስብ አመራር ካለ ይገባዋል የሚለውን የሰራበትን ገንዘብ level ማስቀመጥ ይችላል። ግን እነዚህ ሙያዎች ያለ ምክንያት አይደለም። ዓለም ላይም 14 15 አሰልጣኞች ይዘው የሚመጡት እና አልጄሪያ እንዲሁም ሌሎች ዓለማችን ሀገራት ሽርሽር
ትዝ ይላል አንዴ የግብፅ ቡድን እዚህ መጥቶ ነበር እና አዲስ አበባ ስቴዲየም ላይ training ሲሰሩ በጣም በሚያስቅ እና በሚያስገርም ሁኔታ የእኛ coaching staff እና የእነሱ coaching staff በፍጹም የሚገናኝ አይደለም። በፍጹም። እኔ እንደውም ይሄ በተቋም ደረጃ ይሄንን ያርጉላቸው ትተው ልጆቻችን በጣም ካሰቡበት ረጅም ጊዜ በተለይ የእግር ኳስ መጫወት የሚፈልጉ ከሆነ፣ ረጅም ጊዜ መቆየት ከፈለጉ አንድ ልጅ በወር እንግዲህ 260 ወይም 70 80 ድረስ ይከፈለው ብለን እናስብ። Already እየሄደ ስለሆነ በዛ ሂደት ውስጥ እና አንድ የስነ ምግብ ባለሙያ በ5,000 ብር ቢቀጥር ልጁ ራሱ ነው መቅጠር የሚችለው። አንድ የ fitness ባለሙያ በ5,000፣ የስነ ልቦና ባለሙያ በ5,000፣ እንደዚህ እያደረገ አምስት ሰዎችን እንኳ መቅጠር ቢችል፣ በራሱ መቅጠር ቢችል ከ20 ሺህ ብር በላይ ወይም ከ25 ሺህ ብር በላይ አያወጣም በወር ሙሉ።
ክለቦችን ብቻ ውሰዳቸው። ፕሪሚየር ሊግ ኢትዮጵያ ውስጥ 16 ክለብ አለ አይደል?
እሱን ቢያደርግ ማለት ነው።
ፕሪሚየር ሊግ የሚሳተፈው 16ቱ ክለብ 16 የስነ ልቦና ባለሙያ፣ 16 የስነ ምግብ ባለሙያ በ5,000 ብር እንደው በትንሹ እንኳን እያረክ እየቀጠርክ ሌሎቹን የምታለማምዳቸው national
ቢቀጥሩ ከ national team ኡ ተጀምሮ
አሁን እኮ አሼ ይሄ እኮ አሁን የ resource ጉዳይ ከሆነ የምናነሳው ስፖርቱ ላይ ብቻ አይደለም የተማረ ኃይል ቁጭ የሚለው።
ከብሔራዊ ቡድኑ ጀምሮ እስከታች ድረስ እያደረክ
በየትኛውም ዘርፍ አሁን ኢትዮጵያ ውስጥ ባለው context ከሚወጣው ተማሪን ከዩኒቨርሲቲና ከኮሌጅ የሚወጡ ተማሪዎችን የሚያስተናግድበት እንትን ገና እንትን አልፈጠርንም። መደላደል ተፈጥሯል ብዬ አላምንም።
አይ እኛ ያልነው እንደ መፍትሄ ይሄ ቢሆን ይሄ ቢሆን
ይሄ ስፖርቱም ላይ ነው ሁሉም ላይ ነው።
No፣ ሌሎቹ at least ማለት ነው ሌሎቹ ወይ በቂ የሰው ኃይል ስላላቸው ነው እንጂ አሁን ለምሳሌ ሕክምና የተመረቀ ሰው በየሆስፒታሉ የሕክምና ባለሙያ ሆኖ ይቀጠራል።
ግን ይኸው
ተወዳድሮ የማለፍ እድሉ አለው። የስፖርት ሳይንስ የመጣው ሰው ግን even ተወዳድሮ እንኳን እንዲገባ የሚፈጠርበት እድል እንኳን የለውም። የለም።
ቅድም ያልኩህ የልምድ ጉዳይ፣
ሙያው እኮ ክለቦች የላቸውም ሲጀመር።
እንትን ነው የምላችሁ። እኔ አሁን ይኸውልህ የስፖርት ሳይንስ ሙያተኞችን ከመናቅም አይደለም። እኛ ይኸውልህ ስርዓታችን ነው የገን እንትን ያልነው ነው።
እኔ ግንዛቤ እጥረት ነው የምለው።
ይሄ ምንድን ነው ስፖርቱ ያለበት ነገር ምን እንዴት ብዬ ልንገር?
ምንድን ነው ያለበት ደረጃ እንዳትል።
ደረጃውም ራሱ matter ያደርጋል።
አይደለም። አይደለም።
በነገራችን ደረጃውም matter ያደርጋል።
ለመሰለ እስከ ዛሬ ስፖርታችን በጣም ደካማ ስለሆነ ሌሎች ሊጎች ላይ የሚጫወቱ የወረዱ ልጆች እየመጡ ይጫወታሉ ምናምን እንላለን አይደል? ስፖርታችን ወጥቶ ስለማይታይ ምናምን እንል ነበር። ዲኤስቲቪ መጣ፣ ልጆቻችን አቅም እንዳላቸው እያሳዩ መጡ እኮ አይደል እንዴ? ይሄ የማንጀምረው ማንሞክር የመሰለ ነገርን ነው አሁን ያየነው በዛኛው ዓመት። ስለዚህ ከዚህ በኋላ ደግሞ የማንችለው ነገር የለም እኮ፣ ጀማሪ ነን እኮ። ለምንድን ነው ሁሌ አንችልም አንችልም የሚለው መንፈስ ውስጣችን የሚገባው? እንችላለን። ነገርኩህ እኮ መፍትሄ አዎ ይኸውልህ አስቀመጥኩልህ።
አንችልም የሚል ነገር የለኝም።
በ5 በ5,000 ብር ብናስቀምጥ አምስት ሰው ቢቀጠር ለአምስት ሰው የስራ እድል ፈጠርክ ማለት ነው። እግር ኳሱ ራሱ ለሌሎች እድል መፍጠር ይችላል ማለት ነው። እንደዚህ እያደረግክ መሄድ ትችላለህ። ይቻላል። የማይቻለው ለምን መሰለ? የተቆለፈው በር መከፈት አለበት።
የተቆለፈው በር አሁን ይኸውልህ በሩን ማንቆለፈውን ይኸው በሩን የሆነ አካል
ለሁሉም መከፈት አለበት።
አሰራራችን አሰራሩ system ኣችን ለስፖርት ሳይንስ ያለው አመለካከት የተዛባ፣ ግንዛቤው በጣም ዝቅተኛ የሆነ እንጂ አንድ ክለብ ከመጀመሪያው ጀምሮ ሲዋቀር፣ ክለብ ሲመሰረት ከክለብ ፈቃድ ጋር በተገናኘ፣ licensing ጋር በተገናኘ እነዚህ ነገሮች፣ እነዚህ ባለሙያዎች የግድ ያስፈልጋሉ ተብሎ ባለሙያ ማን ነው፣ አሰልጣኝ ማን ነው፣ ምክትል አሰልጣኝ ማን ነው እንደሚባለው ሁሉ የስነ ልቦና ባለሙያ ማን ነው፣ ሌላውም ሌላውም ዘርፍ ያለው ማን ነው ተብሎ እነዚህ ነገሮች እንደ መስፈርት ቢቀመጡ ኖሮ ደረጃ አንደርስም ነበር።
ብቻ በቃ ይሄን ነው ማየት ይኸውልህ ይኸውልህ ለዚህ ነው ግርማቸው፣ ለዚህ ነው ገብቷል። ተቋማዊ ግንኙነት ይሄ ነው። እነዚህ ነገሮች ለማምጣት ለምሳሌ ስፖርቱ አካል፣ ስፖርቱን የሚመራው አካል ስፖርት ኮሚሽን ሊሆን ይችላል፣ እግር ኳስ ፌዴሬሽን፣ አትሌቲክስ ሊሆን ይችላል። ከተለያዩ ተቋማት ጋር link ይፈጥራሉ። እንደነዚህ አይነቶቹን problem ለመበጠስ ማለት ነው። እውቅና ትሰጠዋለህ። የበለጠ የስፖርት ሳይንሱን በደንብ exercise እንዲያደርግ እድሉን ትመችችለታለህ። እንደዚህ እውቅና ስትሰጠው ማለት ነው። አሁን እኮ እኛ ሀገር ያለው ዩኒቨርሲቲዎች ያወጣሉ፣ በቀጥታ ይመጡና እዛ ቦታ ላይ ስራ ለማግኘት ሲፈልጉ እዛ በልምድ የመጣው ደግሞ ይዘጋባቸዋል። ይሄ ራሱ አሁን በልምድ የመጣውና ከዩኒቨርሲቲ የመጣውን ምሁራን የሚያቆራኝ መደላደል አለን ወይ?
አይ በልምድ የመጣው እኮ አይደለም የዘጋባቸው።
አለ ወይ?
No እንደውም የሚገርም ነገር አይታችሁ ከሆነ ክለቦች ራሱ አሰልጣኝ ቅጥር እንኳን ሲያደርጉ፣ የአሰልጣኝ ቅጥር እንኳን ሲኖር ልምድ ያለውን አይደለም ብዙ ጊዜ የሚጠይቁት።
ይገፋፋሉ፣ ይገፋፋሉ። እንደውም
በምናምን በ football እንደዚህ እንደዚህ ዲግሪ ያለው ምናምን ምናምን ይላሉ። Even እንደውም ለስፖርት ሳይንሶች እኮ የተለየ ይሄ መሆን የለበትም ነው እኛ እያልን ያለ ነው። መሆን ያለበት ከዚህ ይልቅ ለስፖርት ሳይንስ ባለሙያዎች ራሱን የቻለ ዘርፍ አለ። አሰልጣኝነት ለስፖርት ሳይንስ የተከለከለ ነው እያልኩኝ አይደለም፣ ግን መስመሩ በጣም ከባድ ነው። ቻሌንጁ አሰልጣኝ ለመሆን even በፊፋ እና በካፍ በወጡ ደንቦች እንኳን ብናይ ከየት እንደሚጀምር ከ E ነው ከ D ነው የሚጀምረው ስፖርት ሳይንስ ባለሙያ?
ከ E ነው። አሁን እንደውም አዲሱ ከ E ነው እንደውም ከታች።
Experience ያለው የተጫወተ ግን ከ C ይጀምራል። Even ከልዩነት እንኳን ስናየው እነዚህ ነው demonstrate አድርጎ አሳይቶ አሳምኖ ጥሩ ውጤት አምጥቶ እያለ step ኦቹን እያሻሻለ እያሻሻለ ነው A license ድረስ መድረስ የሚችልበት ከዛ እያለ ነው። ነገር ግን የተጫወተው ሰው እስከ pro license መምጣት የሚችልበት እድል at least የጠበበ ነው፣ የተሻለ ነው ማለት ቅርብ ነው ለማለት ነው። ከ C ነው የሚጀምረው፣ እያሳደገ እያሳየ መምጣት የሚችልበት እድል አለው። ግን በሁለቱም ወገን ውስጥ እኔ ክፍተት እንዳለ ይሰማኛል።
መገፋፋት አለ።
No፣ በስፖርት ሳይንስ ባለሙያውም በቀጣሪውም አካል ክፍተቶች እንዳሉ በደንብ እረዳለሁ። ሶስተኛ ችግር ፈጣሪ ደግሞ ወይም ደግሞ አንዳንዶች፣ አብዛኛው እያልኩኝ ሳይሆን ቅድም እንዳልኩት የስፖርት ሳይንስ ሲባል የሚያማቸው ሰዎች አሉ። የስፖርት ሳይንስ ባለሙያ ለክለብ ያስፈልጋል ሲባል ነገ ከነገ ወዲያ እኔን ከስራ ሊያፈናቅለኝ ነው ወይ ነው የሚመስላቸው እነሱ፣ ማለት negative ን የሚያስቡ አንዳንድ ሰዎች ደግሞ አሉ።
እኮ ይሄን በምንድን ነው የምትይዘው?
ይሄ በልምድ ተጫውተው የመጡ ሰዎች በማስተማር ጠቀሜታ እኮ።
ግርማቸው፣ ይሄን በምንድን ነው የምትይዘው? ስርዓት መበጀት አለብህ።
ይህን ማድረግ ያለበት ፌዴሬሽኖች ናቸው ብለን እኮ ዘግተነዋል። እሱን ቅድም system ኦችን ማበጀት አለባቸው። ስፖርት ሳይንስ ዘርፎች ያለ ምክንያት አይደለም የተቀመጡት፣ ትምህርት እየተሰጡ ያሉት ጥቅም ስላላቸው ነው። ዓለም የሚጠቀምባቸውም እነ ጋና እነ አልጄሪያ እና ሌሎች ሀገራትም እነዚህን ዘርፎች የሚጠቀሙባቸው ጠቀሜታ ስላላቸው ነው።
በነገራችን ላይ ለ6 ወር ያክል ስልጠናዎች ይሰጡ ነበር ከዚህ ቀደም። ሁሉንም አሁን የምንላቸውን የስፖርት anatomy ን ጨምሮ ስፖርት ሳይኮሎጂን እነኝን ሁሉ ጨምሮ ከዚህ በፊት ብዙዎቹ የቀደሙት አሰልጣኞቻችን ወስደዋል ስልጠናዎችን። በጃልሜዳ ለ6 ወራት ያክል ይሰጣል። መውደቅ ማለፍ ያለው በአግባቡ ከወደቅ የማትቀጥልበት ካለፍክ የምትቀጥልበት አሰልጣኝ ለመሆን ስትሄድ ይሄ ሂደት ነበረ። አሁን ግን በ15 ቀን በ20 ቀን የሚሰጡ ስልጠናዎች ይኸው እንደምታውቁት ካፍም ልክ አይደሉም በሚል፣ quality ያቸውን የጠበቁ አይደሉም በሚል ማቆሙም ይታወሳል። እነኚህ ነገሮች ነበሩ በፊት እነኚህ ነበሩ። ግን አሁን ነው ወደኋላ የተመለስነው። አሁን ነው ወደኋላ የተመለስነው እና የስፖርት ሳይንስ ባለሙያዎቹም በልምድም ላይ ቁጭ ብለው ረጅም ዓመታትን ያሳለፉ ሰዎች በጋራ ሆኖ ተግባብተው የተሻለ ውጤት
ይሄ ነው ይሄ ነው መምጣት ያለበት።
አንድ ነገር ላንሳልህ ከስፖርት ሳይንሱ ትንሽ እንደው እንደ ምሳሌ ልውጣና ስፖርት ሳይንሱ ባለሙያዎችን ብቻ ሳይሆን እስኪ እንደው ኢትዮጵያ ውስጥ ስንቱ ክለቦቻችን ናቸው PR ያላቸው? እንደው ህዝብ ግንኙነት እንኳን ሌላ ተው፣ በእኛ ዘርፍ እንኳን ብንመጣ፣ በጋዜጠኝነት ዘርፍ እንኳን ብንመጣ እንኳን አይደለም ስፖርት ሳይንስ ይቅርና PR እንደ ሙያ እንኳ የማይመስላቸው አሉ። የሚገርም ነገር ማለት ነው። ስለዚህ እነዚህ ነገሮች እንደሚያስፈልጋቸው ልክ ወጌሻ ግዴታ እንደሚያስፈልገው ሁሉ የስፖርት ሳይንስ በየዘርፉ ያሉ ባለሙያዎችም ለየክለቦቻቸው ይጠቅሟቸዋል። በትንሽ ብር መጠቀም ይችላሉ። ብዙ ሰዎችን መያዝ ይችላሉ። የተደራጀ ዘመናዊ የሆነ የስፖርት እንቅስቃሴ ለማሳየት እነዚህ ባለሙያዎች መካተት አለባቸው ብዬ ነው የማስበው። እና even PR እኮ የላቸውም ብዙዎቹ።
ብዙዎቹ የላቸውም።
PR አሁን ጠቀሜታው በየሚዲያው አዲስ ነገር ሲመጣ ለማሳወቅ ይጠቅማቸዋል። አሁንማ እንደውም በቃ ማህበራዊ ድረገጽ ትልቁ መሳሪያ ነው ብለው ደምድመዋል። PR አያስፈልግም ወደሚለው ድምዳሜ ማለት ነው። ግን የህዝብ ግንኙነት ባለሙያ ቢኖራቸው ክለባቸውን የሚያስተዋውቅ፣ ጥሩ ድረገጽ ያለው፣ ጥሩ መረጃ የሚሰጥ፣ ቶሎ ቶሎ አዳዲስ ነገሮችን የሚያስተዋውቅ ከሆነ ክለቡ ያለው ስም እየገዘፈ ነው የሚሄደው፣ እያደገ ነው የሚሄደው። Even ይሄ እንኳን ብዙዎቹ የላቸው፣ አይፈልጉትም። በቃ ባለሙያ የሚባል አጠገባቸው ሲደርስ ቅድም እንዳልኩት ይነስራቸዋል። ብዙዎቹ ያማቸዋል። በቃ እና ነገ ገርስሶኝ ይይዛል ነው። ይሄን ደግሞ ያለ ምክንያት አይደለም። እነሱም የሚፈሩት እኮ ከዚህ በፊት አይታችሁ ከሆነ አንድ በሆነ አጋጣሚ የገባ ወይ የስፖርት ሳይንስ ባለሙያ ሊሆን ይችላል ወይም ሌላው አካል ሊሆን ይችላል። እነሱ ሲባረሩ ተተክቶ አሰልጣኝ ሲሆን ወይ ደግሞ የሆነ ነገር ሲሆን ያዩና አሃ የህልውና ጉዳይ ነው ወደሚል አይነት ስህተት ውስጥ ገብተዋል። ስለዚህ ጭንቅላታቸውን ያሳምኑ። ስፖርት ሳይንስ ባለሙያ ያስፈልጋቸዋል። አዎ ያስፈልጋቸዋል።
ግርማቸው፣ ያው እዚህ ላይ ሊያስማማን የሚችለው እኔ ለምን ስጋት ለምን ይሆናል? ስጋት ሊሆንባቸው ይገባል። ስጋት እንዳይሆን ግን ማድረግ ይቻላል። የስፖርት ሳይንስ ሙያተኞቻችን ስጋት እንዳይሆኑ ማድረግ ይቻላል። የስፖርት ሳይንስ ሙያተኞችንና ወይም ይሄ በልምድ የመጡትን ቀደም ሲል አሸናፊ ስትል እንደነበረው merge አድርጎ የሚካሄድበት በጣም ብዙ አማራጭ አለ። ከዛ በበለጠ ደግሞ የስፖርት ሳይንስ ሙያተኞች ስጋት ለሚሆኑባቸውን ነገሮች ደግሞ refreshment course እኮ ትሰጣቸዋለህ። እየተዘጋ እኮ ነው እኛ ጋር ያለው። አሁን እኮ የስፖርት ሳይንስ ሙያተኞች ለምን ተጽዕኖ መፍጠር አልቻሉም? ይሄን የተዘጋውን በር መከፈት አለበት።
በልምድ የመጡትን የተለያዩ ኮርሶችን በመስጠት ማብቃት እየበቁ ነው አይደለም። የእነሱም እኮ የ survival ጉዳይ ነው። ባይገፏቸው ስፖርት ሳይንስ ሙያተኞቻችን ባይገፏቸው ነው የሚገርመው። ምንድነው ያስቀመጥክላቸው ነገር? ለነሱ እድሎችን ስታመቻች እግረ መንገዱን የስፖርት ሳይንስ ሙያተኞቻችን አብረው merge ሆነው የሚሄዱበት እድል መፈጠር መቻል አለበት። ይሄ እስካልተፈጠረ ድረስ ወደፊትም መገፋፋቱ ይቀጥላል። እነዚህ ሙያተኞቻችንም ተጽዕኖ መፍጠር ያቆሙና ጭራሽ ወደ ሌላ ነገር የሚሄዱበት እድል ይፈጠራል።
የሉም ከሆኑ እኮ የስፖርት ሳይንስ
አሁን እኮ አሉ እኮ ማለትም አያሰኝም። ለማንኛውም እኔ አሁን አሉ ማለት ሀገሪቷ ውስጥ የስፖርት ሳይንስ ባለሙያዎች አሉ ብሎ ለመናገር
በቃ ያሉም አይመስለኝም።
እንትናችን ነው እያራቃቸው፣ አሰራራችን ነው እያራቃቸው፣ ቆልፏቸዋል።
የሚያስችል ነገር ቆልፏቸዋል፣ ልጆቹ የሉም። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ሁለተኛውን ርዕሰ ጉዳያችንን ካፍታ ቆይታ በኋላ እናነሳለን። አብራችሁ ነው። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰናል። እየሰጣችሁን ባላችሁት አስተያየት ከልብ አድርገን ነው የምናመሰግነው። ግርማቸው እንየው፣ ደረጀ ጠገናው፣ አሸናፊ ዘሌ አብረናችሁ ቆይታ እያደረግን ነው። ዙልፊና ደግሞ ወንዴ በካሜራው አብረውን ቆይታ እያደረጉ ነው። ዘና እያላችሁ እንደሆነ ተስፋ እናደርጋለን። ቤት ውስጥ እየተነጋገራችሁ እንደሆነም ተስፋ እናደርጋለን። የስፖርት ሳይንስ ባለሙያዎች ሀሳባችሁ ጥሩ ነው እየሰጣችሁ ነው ያላችሁት፣ ግን እናንተም ደፈር ብላችሁ ደግሞ ወደ መድረኩ ብቅ ብላችሁ መታገል ያስፈልጋል። አንዳንዴ የተዘጉ በሮችን ደጋግመ ደጋግመ ስታንኳኳ ነው የሚከፈቱትና እነኚህ ነገሮች መፈጠር አለባቸው። ሁለተኛው ርዕሰ ጉዳያችንን እናነሳለን። በጣም ጠንካራ
ግን አሹ compete ማድረግ አለባቸው። አሁን ለምሳሌ ማለት ነው ጋዜጠኝነትን ብታይ እንደው ወደኛ ዘርፍ ስታስጠጋ compete ካላደረግ ሰብረህ አትገባም። አሁን ብዙ ሚዲያዎች አሉ፣ እንደውም ግን ፉክክር አለ። አሁን በጋዜጠኝነቱ ዘርፍ የግድ ጋዜጠኝነት የተማረ ሰው ብቻ ይምጣ ካልክ አይሆንም። ልክ ቅድም እንዳልነው የስፖርት ሰው ወይም ደግሞ የተጫወተ ሰው ብቻ ይምጣ ካልክ አይሆንም። እንደዛ ሆኖ ያልተሳካላቸው ብዙዎች አሉ። ተጫውተው መጥተው አሰልጣኝነት በጣም የከበዳቸው ዳገት የሆነባቸው ሰዎች አሉ። ጋዜጠኝነትም ስትመጣ የተለያየ ዘርፍ ይማርና ምክንያቱም እነዚህ ነገሮች art ናቸው በነገራችን ላይ ማለት ነው። Skill ን ይጠይቃሉ። ይሄ እግር ኳስ መጫወት፣ ጋዜጠኝነት፣ ስነ ጽሁፍ መጻፍ የውስጣዊ ተሰጥኦ ጥበብ art ናቸው። ይሄ art ኡ ደግሞ በሳይንስ እንዲደገፍ የሳይንስ ባለሙያዎች ደግሞ ትምህርቱ ምን እንደሚል የተማሩትን ወደ ተግባር ቀይረው ከነዚህ ከልምድ ካላቸውና ተጫውተው ከመጡ ሰዎች ጋር ሲቀናጅ የተሻለ ውጤት መምጣት የሚችልበት እድል ይፈጠራልና even ጋዜጠኝነቱን ብታየው እንኳን ሰብረህ ካልመጣ አዎ፣ ምክንያቱም በተለያየ ዘርፍ ጋዜጠኛ መሆን ይቻላል።
ከባድ ነው።
በተለያየ ዘርፍ ለምሳሌ በስፖርት የተማረ ብቻ ነው እንዴ ስፖርት ጋዜጠኛ የሚሆን? አይደለም አይደል? At least ፍላጎቱ ነው ትልቁ ነገር፣ መሰረቱ ፍላጎት ነው። Interest ሲኖርህ ስፖርት ለመዘገብ ያለ ፍላጎት። የጤና ባለሙያዎች አሁን ሬዲዮ ላይ ስታመጣቸው የቴሌቪዥን ላይ የጤና ቢማሩ የተሻለ ነው። More ሳይንሱን ስለሚያውቁት ያግዛል። ግን ትልቁ መሰረቱ ግን ፍላጎት ነው። ፍላጎት ከሌለህና እንዴት ነው ወደ ጋዜጠኝነቱ መጥተህ ስኬታማ የምትሆነው? The same thing የስፖርት ሳይንስ ሰዎችም ቁጭ ብለው ተዘግቶብኛል በሩ ብለው እጃቸውን አጣጥፎ ከመቀመጥ ፊት ለፊት ይምጡ። በእነሱ ዘርፍ በእነሱ ሙያ ዘርፍ አሰልጣኝ ሆናለሁ የሚለው ሌላ ትግል ውስጥ ከመግባት ይልቅ በራሳቸው ዘርፍ ተከራክረው የተሻለ ነገር ማምጣት ይችላሉ ብዬ አስባለሁ።
ጥሩ፣ ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ሌላኛውን ርዕሰ ጉዳያችንን እናነሳለን። ቀጣዩ ርዕሰ ጉዳያችን ትንሽ ጠንከር ያለ ነው። የቀጣዩ የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ክልሎች፣ ክለቦች እንዴት እየተዘጋጁ ነው የሚገኙት? 20 ቀን ሲደርስ ተሯሩጦ የሚፈልጉትን ማድረግ ወይስ ለዓመታት ተዘጋጅቶ ጠንካራ ሰው ወደ ፌዴሬሽኑ ብቅ እንዲል አድርጎ የተሻለ ውጤት እንዲመጣ መሰረት ላይ መጣል አለበት? እነኝን ጉዳዮች እናነሳለን። እኔ በል ካላችሁኝ እስከ ዛሬ የነበሩት የኢትዮጵያ እግር ኳስ ፌዴሬሽን ምርጫዎች እንግዲህ የቀደሙትን አላቅም፣ አራት አምስቱን አውቃለሁ። አንድም ቀን በሰላም የተጠናቀቀ አይቼ አላቅም። አንድም ቀን ከዛ በኋላ የመጡም ሰዎች ሰላማዊ ስራዎችን ሰርተዋል ብዬ አስቤ አላቅም። ይህንን አግባቡ ማየት እንችላለን። የመጡትም ሰዎች በንትርክ ይመጣሉ፣ ሲሄዱም በንትርክ ይሄዳሉ። የተሻለ ነገር ያየሁበት የምርጫ ሂደት አንድም ቀን የለም። ተሳስቼ ከሆነ እታረማለሁ። ሁሌም በውዥንብር ነው። ሁሌም ሽኩቻ አለው። ሁሌም መቀባበሎች አሉት። ሁልጊዜም ግጭቶች ይፈጠራሉ። ይሄ ግጭት ክለቦች ጋር ያልፋል፣ ብሔራዊ ቡድን ጋር ያልፋል፣ ፌዴሬሽኖች ጋር ያልፋል፣ ሁሉም የስፖርት ሰዎች ጋር ያልፋል። ይሄ በጣም ከባድ ነው። ከሱ መነሻ እናድርግ።
እኔ ምርጫ ሲኖር ግጭት መኖር የለበትም የሚል እምነት የለኝም። በግጭት ውስጥ የሚመጡት ሰዎች ምን አይነት ናቸው የሚለው ነው ለእኔ ትልቁ concern። እንዲያውም በእያንዳንዱ ብሔራዊ ፌዴሬሽን ውስጥ በደንብ በደንብ ምንድን ነው የሚለው እቅዱ ታይቶ በደንብ ተቦጫጭቀው ቢመጡ፣ በደንብ አድርገው ግን የሚመጡበት ይሄ አሁን በእኛ ሀገር እንትን አይደለም፣ በእኛ ሀገር context አይደለም ይሄን ማወራለሁ። እኛ ሀገር ኮታ system ነው። ኮታዊ system ስለሆነ ዞሮ ዞሮ የ lobbying ስራ በተወሰነ መልኩ ይሰራል። የዛን አይነት ነገሮችን እንድናይ አይነት አሰራሮችን ስለምንከተል ነው ከተመረጥንም በኋላ successful ማንሆነው።
እግር ኳስ ላይ እንምጣ። እግር ኳስ ላይ እንምጣ። ምርጫው ልክ ነበር? አንተ እስከዛሬ በነበሩት ሂደቶች ምርጫቸው ልክ ነበር?
እኔ ይኸውልህ ምርጫው ልክ ነው አይደለም ከማለቴ በፊት ምርጫው በአብዛኛው ለምርጫ የሚመጡት ሰዎች ኮታዊ system ነው ስንጠቀም የነበረው እስከ
አይደለም ደሬ፣ አሁን ዙሪያ ጥምጥም አትሂድ። ምርጫችን ልክ ነበር ወይ?
ጸቡ ትክክል እኮ ነው አልኩህ። ይኸውልህ እኔ መመረጥ
አይ ጸቡ ልክ በሱ እኮ ጥያቄ የለኝም። ጸቡ ልክ ነው ልክ አይደለም እሱ ያንተ ሀሳብ ነው። እኔን ሲጀመር ጸብ ልክ አይደለም ብዬ ነው የማስበው። ጸቡ ልክ አይደለም የምለው ለዛ ቦታ የሚመጥን ሰው ስላልነበረ ነው ጸብ የተነሳው እንጂ ሰውየው መጥኖ አይደለም ፍጭት የነበረው። ሁለት የተለያዩ ሰዎች መጥተው ነው ፍጭት የነበረው። አንደኛው በገንዘብ አንደኛው በእውቀት እየመጡ ነው እስከዛሬ ፍጭት የነበረው። እውነት መነጋገር ያስፈልጋል። ይሄ ስለነበረ ነው እንጂ ትክክለኛው ለቦታው የምንለው ሰው ቢመጣ ኖሮማ ሁሉም ሰው ተነስቶ አጨብጭቦ ይቀበለዋል። ከተመረጥክ በኋላም እኮ በስራ አስፈጻሚዎቹ መካከል ግጭቶች ሲፈጠሩ፣ ሃይላንዶች ሲወረወሩ ብዙ ነገሮች ያየንበት ነው። እሱን ልል ፈልጌ ነው።
እኮ እኔም እኮ ወደዛ ነው የመጣው። ይኸውልህ ምርጫው smoothly የሚመጣ ከሆነ ያ ጤነኛ ምርጫ አይደለም ለኔ። ምርጫ ለምሳሌ ብቃት ኖረውም አልኖረውም እቅዶቹን ሊሰራቸው ያሰበውን ነገሮች በአግባቡ አቅርቦ የሚመጣ ሰው ምርጫ ላይ ከተፎካካሪው ጋር መባላቱ ይሄ ያለ ነው። በየትም ዓለም አለ፣ ተባልቶ ነው የሚመጣው በየትም ዓለም። ለምሳሌ የክለብ የነ ማድሪድን የክለብ ፕሬዚዳንቶች እኮ ብናይ፣ የነ ባርሴሎናን የክለብ ፕሬዚዳንቶች ብናይ ለምርጫ የሚጠቀሙባቸው በጣም ብዙ ነገሮች አሉ። እነ እከሌ የተባሉትን ተጫዋቾች እንዲህ አደርጋለሁ፣ ክለቡን እንዲህ አደርጋለሁ የሚል ነገር ይሄ የተለያየ ነገር አለ። ግን እኛ ሀገር አሁን አንተ ያልከውን ነገር የሚያመጣው አንዱና መሰረታዊ ነገር ኮታዊ ነው። ኮታዊ ነው። ኮታዊ ይሆንና ይሄ በኮታ ነው፣ አቅምን መሰረት ያደረገ አይደለም። በዚህ ደረጃ እናውራ ካልከኝ የኢትዮጵያ ምርጫ እስከዛሬ ያሉ አሁን የነበሩት ምርጫዎች ትክክል አይደሉም። ለዚህም ነው ስፖርታችን ወደኋላ ሁልጊዜ ንትርክ፣ ሁልጊዜ ጭቅጭቅ በቃ የጭቅጭቅና የንትርክ መድረክ የሚሆነውም ለዚህ ነው። የሚመጡበት መንገድ ነው። አሁን መነጋገር ካለብን የሚመጡበትን መንገድ ነው መፈተሽ። እንዴት ነው መምጣት ያለባቸው? ለምሳሌ እግር ኳስ አሁን ከአንድ ዓመት በኋላ ምርጫ አለ አይደል? ለኢትዮጵያ እግር ኳስ የሚመጥኑ ሰዎች ከወዲሁ ምን እየተደረገ ነው፣ እነማን ናቸው እጩ ሆነው የሚመጡት የሚለውን ነገር ነው በደንብ ማየት ካለብን ማየት የሚገባል።
በመጀመሪያ ደረጃ ጸብ ልክ ሆኖ አያውቅም። እኔ እስከማውቀው ድረስ የሀሳብ ልዩነት ሊኖር ይችላል። ግን ኢትዮጵያ እግር ኳስ ፌዴሬሽን ላይ ያየነው ነገር ጸብ ነው።
ጸብ ነው፣ ትልቅ ጸብ ነው።
አዎ፣ እንዲህ እንደው ነገሮች አልመቻችላቸው ብሎ ነው እንጂ ቢገዳደሉ ሁሉ እኮ ደስታቸው ነው። በኢትዮጵያ እግር ኳስ አይተህ ከሆነ ማለት ነው። አንዱ አንዱን ቢያጠፋው ደስታው ነው። ግን ጸብ ልክ ሆኖ አያውቅም። የሀሳብ ልዩነት ግን ሊኖር ይችላል። የሀሳብ ልዩነት ሲኖር ነው ጤናማ የሚሆነው። የግድ የኔ ሀሳብ ሌላው ሰው ላይ ሊቀበል ይገባል ካለን ስህተት ነው። እንደ መልካችን ሁሉ ጸባያችንም አመለካከታችንም የተለያየ ነው። ይሄ ምንም ጥያቄ የሌለው ጉዳይ ነው። ግን ኢትዮጵያ እግር ኳስ ምርጫ ሲመጣ የምናየው ግን ዱላ ቀረሽ የሆነ መፈላለግ፣ መደባደብ፣ ቂም መያያዝ፣ እንዴት ብዬ እሱን ላጥቀው፣ እንዴት ብዬ conspiracy በሴራ ከውድድሩ እንዲወጣ ላድርገው፣ ምን ላድርግበት፣ እከሌ እንዴት አድርጌ ላምጣው የሚሉ ነገሮች ናቸው። አንዳንዴ ደግሞ ዘር ቆጠራ ሁሉ ይገባል። አንዳንዴ ደግሞ ቲፎዞ የማሰባሰብ ጉዳይ ይመጣል። እከሌ ስንት ድምፅ አለው፣ እከሌ የተባለው ክልል ስንት ድምፅ አለው፣ እከሌን ቢይዘው እከሌን እንደምንም አድርጌ ላሳምን፣ ስለዚህ ይህን ያህል ድምፅ አመጣለሁ፣ እከሌ የተባለውን ሰውዬ ላምጣው ነው እንጂ ለስፖርቱ የሚጠቅም ሰው ስፖርቱን መጥቶ እንዲያደርግልኛል ተብሎ የሚታሰብ ነገር የለም። ከጠቅላላ ጉባኤው አባላት ጀምሮ በጣም በጣም በኢትዮጵያ እግር ኳስ ብቻ ሳይሆን በአጠቃላይ በስፖርቱ ትልቅ ትልቅ ማነቆ ነው በምርጫ ሂደት ጋር በተገናኘ የምናየው ማለት ነው። እና እነዚህ ናቸው ክፍተቶች እየፈጠሩ ያሉት ብዬ የማስበው። ጠቅላላ ጉባኤው አባላት በራሳቸው ጥቅም ፍለጋ ነው። ልክ ምርጫ ሲመጣ እከሌን ብመርጥ ወይም እከሌ የተባለውን አካል እንዲመረጥ ባስደርግ ምንድን ነው የኔ ጥቅም ነው? የራስን ጥቅም ከማሰብ ነው። ስፖርቱን የሚያስብ አብዛኞቹ የጠቅላላ ጉባኤ አባላት ክፍተት አለባቸው። ስለዚህ ችግሩ የሚጀምረው ማን ነው? ከጠቅላላ ጉባኤው አባላት አወቃቀር አንጻር ነው። አሁን እግር ኳስ ነው እያወራን ያለ ነው። በቀጣዩ በአንድ ዓመት ጊዜ ውስጥ ምርጫ ይደረጋል።
ስለዚህ ምርጫ የሚደረግ ከሆነ በመጀመሪያ ደረጃ በጣም የሚገርማችሁ ነገሮች ብዙ ጊዜ ምርጫ ተደርጎ አሸናፊው አካል ወይም ደግሞ ያሸነፈው ሰው ሲመጣ መጀመሪያ የሚናገረውን ነገር አይታችኋል። ለቀጣዩ ምርጫ በጣም አሪፍ የሆነ ማንንም የማያጨቃጭቅ መተዳደሪያ ደንብ ማሻሻያ ያደርጋለሁ ይላል። ወፍ የለም። ከዛ በኋላ ልክ ወንበሩን ካደላደለ በኋላ እንዴት ብዬ ቀጣዩን 4 ዓመት እቀጥላለሁ ነው ሀሳቡ እንጂ እንዴት ብዬ ምርጫ መተዳደሪያ አሻሽዬ እንደዚህ የተሻለ ምርጫ አካሄዳለሁ ማንም አያስብም። አይተናቸዋል። ብዙዎቹ ሲመጡ በቃ የመጨረሻ የዋህ ይሆናሉ። ሲመጡ በቃ እግር ኳሱን ሰማይ እንደሚሰቅሉት ይናገራሉ። ልክ ወንበራቸውን ማደላደል ሲጀምሩ ዞሮ እንኳን ለማናገር ይከብዳል።
ግን ለምን ይመስልሃል ግርማቸው? ያ የሚሆን ያ ለምን ይመስልሃል?
ሰውን ለማናገር እኮ እሱን እኮ ነው የምልህ። አሁን እያስቀመጥኩ ነው step ኡን።
ምንድን ነው አሁን
አንደኛ ከመጀመሪያው ጀምሮ ስናየው ጠቅላላ ጉባኤው ስህተቱ ነው። ጠቅላላ ጉባኤው ለስፖርቱ የሚመጥን ሰው ቢያስብ ከራስ ጥቅም አንጻር ይልቅ or ወይም ደግሞ በቡድንተኝነት ከማሰብ ይልቅ ነገ ስፖርቱን ያሻሽልልኛል ወይ ይሄ ሰው ቢመጣ፣ ከራሱ ጥቅም ይልቅ ስፖርቱን ያስቀድማል ወይ፣ ሀገርን ያስቀድማል ወይ ብሎ ቢያስብ እነዚህ አይነት ክፍተቶች አይመጡም ብዬ አስባለሁ። ግን ምርጫ ሲመጣ የመጨረሻ ወርቅ የሆነ ሀሳብ ያመጣሉ። ወንበራቸውን ሲይዙ ግን ቅድም እንዳልኩት ሌላ ሰው ይሆናሉ። ፍጹም ሁለት የተለያዩ ገጽታዎች ይሆናሉ፣ ይቀየራሉ። አብዛኞቹ የሚመጡ ሰዎች እኔ እስካሁን ከመጣው ፌዴሬሽን በጣም በጣም እስካሁን ድረስ በጣም በቃ ጥሩ ሰራ ብዬ የማስበው ፌዴሬሽን የእነ አቶ ሳሉና የእነ አቶ ተካ የነበሩበት ፌዴሬሽን ነው። እውነት ለመናገር ማለት እኔ በንጽጽር at least የተለያዩ ዘርፎች አሉት። ማስታወቂያ በማሰባሰብ ገንዘብ ራሱን በገንዘብ ለማጠናከር ጥረት ይደረጋል። ሌሎች ሌሎች ነገሮችንም ብዙ ነገሮች የሴቶች እግር ኳስን ምንም እንኳን ፊፋ ባይልም በወቅቱ አስገድደውም ቢሆን ጀምረውታል።
አስገድደው
ጥሩ ነገር ነው። ለጥሩ ነገር ብለህ
ይኸው የእነሱ ጅማሬ ነው አሁንም ያለው።
አዎ እንጂ እርግጠኛ ነኝ የሴቶች እግር ኳስ መቼም የማይጀመርበት ሂደት ሊኖር ይችል ይሆን ነበር። እስካሁን ድረስ በከፍተኛ ዲቪዚዮን እንዲጫወቱ ይደረግ ይሆን ነበር። ብዙዎቹ ህይወታቸው ተለውጧል። በሴቶች እግር ኳስ even የተጫዋቾቹን ህይወት ራሱን የቻለ ሊግ የሴቶች እግር ኳስን የሚወድ አካል ወይም የሚከታተል አካል እንዲፈጠር ተደርጓል የነሱ መምጣት። ስለዚህ ችግሩ ምርጫ ሲመጣ ጠቅላላ ጉባኤው አባላት professional አይደሉም አብዛኞቹ፣ አይታችሁ ከሆነ ማለት ነው። Professional ባለሙያዎች ማለት የሰለጠነ አይነት አስተሳሰብ አይደለም የምታይባቸው። ቡድንተኝነት ይበዛል። እኔ ሀቅ ነው የምናገረው። ልክ ሲመጣ በዘር ማሰብ ይጀመራል። እነሱ ሌላውን ሰው ማስተማር ሲገባቸው ዘር ቆጠራ ይጀመራል። እዛ ውስጥ የትኛውን ክልል ቢይዝ ነው፣ የትኛውን ከየትኛው ብደምር ነው። ይሄ reality ነው፣ የታየ ነገር ነው። ከዚህ ቀደም የትኛውን ከየትኛው ክልል የኔ ድምፅ ይሄን ያክል ነው፣ የትኛውን ልደምረው ይሄን ክልል so ይሄኛውን እንዴት አድርጌ ላሳምን የሚሉ አይነት በጣም በጣም የሚያስጠሉ ጉተታዎች ይጀምራሉ። በዛ መልኩ አይተናል ምርጫዎች ሲደረጉ በኢትዮጵያ እግር ኳስ ላይ። ስለዚህ አሁንም እኮ የኢትዮጵያ እግር ኳስ እስኪ የት አለ የምርጫ ማሻሻያ የተደረገበት መተዳደሪያ ደንብ እስኪ የት አለ በግልጽ የተቀመጠ? አሁንም እኮ ገና ልንነታረክ እኮ ነው። ኢትዮጵያውያንንና ትውልደ ኢትዮጵያውያንን እያገለልክ በማይለው አዋጅ ጥሰህ ማለት ነው። አዋጁ ከምርጫና ከ military ውትድርና አመለካከቶች ውጭ ይፈቅዳል ለትውልደ ኢትዮጵያውያን እግር ኳስ እንዲጫወቱልህ ሀገር አሳደኑልኝ ትላለህ። እንዲጫወቱልህ አመራር ላይ ሲሆን ግን ትውልደ ኢትዮጵያና ኢትዮጵያውያን ትውልደ ኢትዮጵያውያን አያስፈልጉም ብሎ ይዘጋል።
ለአመራር ሲሆን አያስፈልግም ትላለህ።
ኢትዮጵያዊ መሆን አለበት ብለህ ትዘጋለህ። ከዛ ክርክር ይጀምራል። ልክ እንትን ስትል መሀል ላይ ራሱ አንዱ ተወዳዳሪ አካል ይመጣና እኔ እኮ ብመረጥ የትውልደ ኢትዮጵያውያንን እኮ ቀጣይ አስተካክላለሁ ይላል።
የራሱ ሌላ አጀንዳ ይፈጥራል እዛ።
አስተካክለዋለሁ ይልና ልክ እሺ ተብሎ ተመርጦ ወንበሯን ሲይዝ ትውልደ ኢትዮጵያውያን ጭራሽ እንደውም አጠገቡ የማይደርሱበትን መንገድ ጠንቅ ናቸው ብሎ ይዘጋባል።
ጠንቅ ናቸው ይላል።
በቃ እንዲህ እንዲህ አይነት ነገሮች ማለት ነው። እና ይሄ ትልቅ ትልቅ conspiracy ያለበት ሴራ ያለበት ዘርፍ ሆኖ እያየነው ነው፣ እግር ኳሱ ብቻ ሳይሆን በስፖርቱ በሚደረጉ ምርጫዎች ላይ። ስለዚህ በመጀመሪያ ደረጃ ጠቅላላ ጉባኤው በቀጣይ አንድ ዓመት ኢትዮጵያ እግር ኳስ ላይ የሚደረገው ምርጫ የምርጫ ማሻሻያ የተደረገበትን መተዳደሪያ ደንብ ማጽደቅ አለበት። በመጀመሪያ ደረጃ ባለፈው ዓመት ታስታውሳላችሁ የተሻሻለ መተዳደሪያ ደንብ ነበር እኮ ይታያል ተብሎ ወፍ የለም።
አዎ ሰው ይጥላል።
ታስታውሳላችሁ?
መሀል ላይ እኮ ሰው ይጥላል።
ከዛ
አይ እንትን አለዋ። አሁን እኮ አንተ ያልከው እኮ ግርማቸው conspiracy የሆነ በግልጽ የተቀመጠው conspiracy በግልጽ ከተቀመጠ ያንን አውጥቶ ሌላ ንትርክ መፍጠር አይፈልግም። እንደምንም ብሎ አምልጦ ሾልኮ መግባት ነው የሚፈልገው። ለምሳሌ አሁንም እኮ መተዳደሪያ ደንብ እያጸደቁ ነው። የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ ያው ለሚዲያ ዝግ በሆነ እንትን ስለ መተዳደሪያ ደንብ በጣም ብዙ ሲወዛገቡ እንደነበረ የእድሜ ጉዳይ ተነስቷል። እንደውም የእድሜ ጉዳይ ሲነሳ የሊግ company ው የበላይ ጠባቂ ቦርድ ሰብሳቢ ናቸዋል። ምን ማለታችሁ ነው ብለው መቶ አለቃ ፈቃደ ማሞ የሊግ ገደብ ሁሉ የእድሜ ገደብ ሁሉ ያስቀምጣሉ እዛ ላይ ማለት ነው። እንግዲህ ስፖርት ላይ እድሜክ እንግዲህ አንተ ልትጫወት አይደለም ልትመራ ነው እግር ኳሱን ስፖርቱን ልትመራ ነው እንጂ የምትገባው እዛ ልትንቀሳቀስ ልትቧቀስ አይደለም ያንተ እድሜ። እንዲያውም እየበሰልክ ስትሄድ ነው የበለጠ ነገሮችን ተረጋግተህ ልታይ የምትችልበት እድል ሰፊው ያ ነው። ስለ ትውልደ ኢትዮጵያዊ፣ ትውልደ ኢትዮጵያዊ ከሆነ ደግሞ ቦታው በስራ አስፈጻሚም የተደለደለበት ሁሉ አጋጣሚ እንደነበረ ነው አሁን የሰማሁት። እኔ እንደደረሰኝ
ግን ደሬ ታስታውሳለህ? መተዳደሪያ ደንቡ ይሻሻላል ተብሎ የዛሬ
ስንት ዓመት ነው? ኧረ በስመ
ምን ታደርጋለህ?
ከዛ እኔ አስታውሳለሁ።
እስከ ዛሬ ምን ትሰራለህ? እውነቴን እኮ ነው የምልህ። ተመርጠህ መጣህ አይደል? በዛ ተመርጠህ በመጣህበት ሂደት ውስጥ የነበሩት ብዙ ጥንቅጦች ነበሩ። ሳይነጋ ነበር እኮ ልታስተካከል ቃል የገባው። ሳይነጋ በማግስቱ ነው ቃል የገባው።
በማግስቱ ነው።
ይኸው ስንት ዓመት ሆነ?
ጭራሽ አሁን ነው እየቀረበ ያለው። ለማንኛውም ግን ምንድን ነው ስለ ኢትዮጵያ እግር ኳስ ውድቀት ከማውራታችን በፊት ትልቁ ለውድቀቱ መንስኤ የሆነው ላይ እንደነዚህ አይነት body ዎች ላይ እንደነዚህ አይነት ተቋም ላይ ነው የሚመጡ ሰዎችን በደንብ ማየት። እኔ ይሄ ጠቅላላ ጉባኤው ብቻ አይደለም፣ በመንግስት ደረጃ ሁሉ በመንግስት ደረጃ ስፖርቱን በበላይነት የሚመሩት ባህልና ቱሪዝም አለ፣ ፌዴራል ስፖርት ኮሚሽን አለ። እንደውም አገር አቀፍ የስፖርት ምክር ቤት ጸድቋል አይደል? በቅርቡ ለምን አጽድቀው ወደ ስራ እንደማያስገቡት አላውቅም። እነዚህ አሁን እኛ የምናወራቸው ነገሮች በግልጽ ተቀምጠዋል፣ እዛ ጋር ተጠቅሰዋል።
አይ እየተገመገመ መምጣት አለበት።
አዎ እንዲህ እንዲህ እያደረጉ
የሚያነሳ ነው ምክንያት ስላለ ነው። ከአመት ከ2 ዓመት በፊት የሚመጣው ሰው፣ ከ6 ወር በፊት የሚመጣው ሰው profile ኡ እስከዛሬ ያለበት ነገር ምናምን አድርገህ ነው የምታመጣው።
መታየት አለበት በደንብ።
ሁለተኛ እቺ አንድ mood አለች ደግሞ መጨረሻ ላይ ትደርስና እኔ ወጥቻለሁ ምትል፣ በቃ ሌሎቹ ይሳተፉ እኔ የለሁበትም፣ ዝም ብለህ ሰውን ስታነታርክ ቆይተህ ከዛ እኔ ወጥቼበታለሁ ምትላት ነገር ትፈጠራለች። ይሄም መታየት ያለበት ነው። ስለዚህ የሚመጣው ሰው እኔ ስፖርት ቢሆን ነው ደስ የሚለኝ፣ ፖለቲካውን ትቶ ወይንም ደግሞ ይሄ ካድሬነቱን ትቶ ስፖርትና ስፖርትን ብቻ መሰረት ያደረገ ሰው መምጣት አለበት።
ግን አሹ አሁን የጠቅላላ ጉባኤው አባላት ለስፖርቱ የሚያስቡ ሰዎችን ከክለቦች ቢላኩ ይህ ሁሉ ችግር እኮ አይፈጠርም። የፈለገ እጩ ምንም ቢል ምንም ቢል በስፖርት አስተሳሰብ የተገነባ የጠቅላላ ጉባኤ አባላት ወይም ለስፖርቱ ይጠቅማል ብሎ የሚያስበውን የሚያስብ አስተሳሰብ ያለው ቢመጣ እኮ አይዳፈሩም እኮ፣ ይገመገማል።
ስልህ No፣ አይ እሱስ አይደለም።
በእውቀት የማይገናኙ
አሁን እኮ problem ኡ እሱ አይደለም። እኔ ጠቅላላ ጉባኤው በፊት ሰዎችን የሚታጩበት መንገድ ነው መፈተሽ ያለበት። ጠቅላላ ጉባኤው በታጭተው በጠቅላላ ጉባኤ አይደለም እጩ የሚቀርበው እኮ። እጩ እኮ እንዴት እንደሚቀርብ እናውቃለን አይደል? እጩ
No እሱ
ግን ጠቅላላ ጉባኤ አይቶ ለምሳሌ ይኸውልህ ደረጀ ሲባል ደረጀ አይሆንም ማለት አለበት።
የሚመጣው መጣል
አለበት።
እዛው ማለት አለበት።
አዋ።
አለበለዚያማ ይኸውልህ ደረጀን ፈልገ ነው ግርማቸው ከመጣ እሱ ነው አየህ ችግሩ።
እንደዛ ከሆነ
ግን እንደዛ አሁን እኮ አሹ እንደሚለው ነው እየሆነ ያለው እኮ፣ ምርጫው ላይ እኮ እየሆነ ያለው አንድ ሰው ይመጣል፣ ሰውየው ለእግር ኳሱ ይጠቅማል ወይ ቢመጣ ከሚለው አስተሳሰብ ይልቅ ምንድን ነው እየሆነ ያለው በጠቅላላ ጉባኤው አባላት ምርጫ ላይ ሲካሄድ አይታችሁ
እንዴ፣
እኔ ግርማቸው
ቅድም ያልኳቸው ነገሮች ይመጣሉ፣ ግምት ውስጥ የራስ ጠቀሜታ ከማሰብ
ይኸው ግርማቸው ከዛ በፊት ይኸውልህ ከዛ በፊት የጠቅላላ ጉባኤው ድክመት እንዳለ ሆኖ ከዛ በፊት እኔ የትኛውም ክልል ውስጥ፣ የትኛውም ሀገሪቷ፣ የትኛውም የከተማ አስተዳደር ውስጥ፣ የትኛውም ክልል ውስጥ በእያንዳንዱ ሙያ ላይ professional ኦች አሉ፣ የሉም ብዬ አላምንም። አሉ በየትኛውም ክልል ውስጥ። እነዛ ታጭተው የሚመጡ ሰዎች ላይ ጥንቃቄ ማድረግ ያስፈልጋል። በደንብ መታየት ያለበት ከጠቅላላ ጉባኤው በፊት እንደውም መታየት ያለበት የሚታጩ ለጠቅላላ ጉባኤ ምርጫ ከመምጣ የሚመጡ ሰዎች ምን አይነት ሰዎች ናቸው?
እኔ እንደውም
ከንቲባዎች ናቸው?
የኔ ጥያቄ ምንድን ነው መሰለህ
ሙያተኞች ናቸው? ይሄ ነው።
እኮ እሱን ይሄን የሚያብጠረጥረው ማን ነው?
ልክ ነህ።
ወንፊቱ እኮ ጠቅላላ ጉባኤ እኮ ነው።
እሱ ጠቅላላ ጉባኤ መጨረሻ እኮ ድምፅ መስጠት እኮ ነው።
Whatever እንዴ፣ ጠቅላላ ጉባኤ እኮ ጠቅላላ ጉባኤ አያውቅም።
ምን እጩ ላይ ምን ያገኛል?
ማን ይምጣ ማን ይምጣ ማን ይምጣ እጩ አደራረጉ ላይ እኮ እጩ የሚልከው አካል
ምን ያገባዋል?
ሲደርስ ነው።
የሚልከው አካል የራሱን ጥቅም ለማስጠበቅ የሚፈልገውን ነገር እንዲደረግልን ለማድረግ ሊልክ ይችላል። ይህንን እንደሆን ፊት አብጠርጥሮ መለየት ያለበት ጠቅላላ ጉባኤው ነው። ድምፅ በመስጠት የስፖርት ሰው እንዲመጣ በማድረግ።
እንዴት ነው ድምፅ የሚሰጡ?
እኔ እዚህ የሚሽከረከር አልፈልግም። እውነት ንገረኝ ካልከኝ አገሪቷ ውስጥ ዝም ብሎ የሚሽከረከር፣ ከክልል ክልል የሚሽከረከር ስፖርቱን እንዲመራ የምፈልገው ሰው የለኝም።
የምናወራውም እኮ ለዛ ነው።
እኔ የምፈልገው እነኚህ በጠቅላላ ጉባኤ የሚሆን ከወረዳም ከቀበሌም ተመርጦ የሚመጣው ሰውዬ በ international ደረጃ ኢትዮጵያን ማስጠራት የሚችል አቅም ያለው ሰው ከሆነ ብቻ ነው ልቀበል የምችለው። አለበለዚያ እዚህ በየመንደሩ እየዞረ የሚውለውን ሰውዬ መርጠህ አምጥተህ፣ ቅድም ብያለሁ እኮ፣ ኢትዮጵያ የሰው ሀብት ክፍተት የለባትም። እውነት ለመነጋገር ቅድም ብለናል። ዩኒቨርሲቲዎቻችን ብዙ ሰው እያፈሩ
እንዴ አሹ፣ አንድ ነገር ልንገርህ። በባለፈው ምርጫ በጣም የሚያሳዝን ነገር ማለት ነው። በባለፈው ምርጫ አዲስ አበባ እኔ በጣም ነው ያፈርኩት። አዲስ አበባ ለፕሬዚዳንት እጩነት ጠፍቶ ነው ፕሬዚዳንት የለኝም ብለህ ባዶ ቦታ አድርገህ የምትልከው? ይሄ እኮ ሴራ እኮ ነው። ግልጽ እኮ የምታየው ነገር ነው። ታዝናለህ፣ ታፍራለህ።
አስራትን ጥለው እኮ ሰው መርጠዋል እኮ። አስራት ኃይሌን ጥለው ሰው መርጠዋል።
አዎ። ግን አዲስ አበባ የምታስታውሱ ከሆነ አሁን እና አቶ ኢሳያስ በመጡበት ወቅት ለፕሬዚዳንትነት እጩ የለኝም ብሎ ነው ባዶ ቦታ አድርጎ የላከው። እጩ የለኝም ብሎ ማለት ነው።
አዲስ አበባን የሚያክል እንግዲህ።
በዛን ወቅት ታስታውሱ ከሆነ እንደውም ትውልደ ኢትዮጵያውያኖች እኛ የመሳተፍ እድል አይሰጠንም ወይ እያሉ ለእጩነት ለመቅረብ እየፈለጉ ጥያቄ እያቀረቡ ነበር። አይ እናንተን አንፈልግም፣ ሌሎችንም አንፈልግም ምናምን ብለው ባዶ ቦታ አድርገው ሰጡ። ለምን ባዶ ቦታ አድርገህ ትልካለህ? At least አንድ ሰው እንኳን አትልክም። አዲስ አበባ ብዙ እግር ኳስ እኮ ይሄን እኮ ነው የምልህ።
አየኸው፣ እዚህ ጋር ነው core ችግሩ እዚህ ጋር ነው ያለው። አየህ፣ እዚህ ጋር ነው፣ እዚህ ጋር ነው በደንብ መታየት ያለበት።
ይሄ አንድ ክፍተት ነው። ግን እጩዎች ተልከው ደግሞ ሲመጡ በመጀመሪያ ደረጃ እኔ ይሄ በክልል ተዋጽኦ የሚደረግበት የኮታ ስርዓት ቅድም ደሬ እንዳለው አልስማማም። እኔ ይሄ system ኡ ራሱ ልክ ነው ብዬ አላስብም። በመጀመሪያ ደረጃ ማለት ነው። ሌላም mechanism ኦችን ከሌሎች ሀገራት ተሞክሮችን ልምድ መቅሰም አለብን ብዬ አስባለሁ። ይሄ በክልል ኮታ እኔ አያሳምነኝም። ምክንያቱም ማንም ሰው ምንም በለው ምንም ሁሉም የክልሉን ሰው ነው እንዲመርጥ የሚያደርገው። በመጀመሪያ ደረጃ ይስራም አይስራም በክልል ውስጥ ያለ ሰው ነው። ምክንያቱም በክልል ውስጥ ያለ ሰው ከመጣ at least ለክለቤ support ያደርገኛል በተለያዩ ነገሮች ብሎ ስለ የተሳሳተ ግንዛቤ ሊወስድ ይችላል። ሰውየው እኮ እጩ እኮ እንደዛ ላይሆን ይችላል። ግን የመራጩ አካል መጀመሪያ የሚያስቀድመው ከክልሉ የመጣውን አካል ትዕዛዝም ሊሆን ይችላል። ትዕዛዝም ሊሰጥ ይችላል።
አሁን ይሄ ነው መቅረት ያለበት፣
አዎ። ስለዚህ ይሄ ኮታ system ኣችን ራሱ ትልቅ ነገር ነው።
መታየት አለበት፣ በደንብ መታየት አለበት።
መታየት ያለበት እጩዎች ይቅረቡ፣ criteria ዎች ይምጡ። Criteria የትምህርት curriculum ሁኔታው status ኡ ምንድን ነው? ሰውየው በስፖርቱ ዘርፍ ያበረከተው አስተዋጽኦ ምንድን ነው? እነዚህ ገምገሙና why not 1000 ሰው ለምን አይመጣም? 1000 እጩ ለምን አይመጣም? የሚያሟላ ከሆነ criteria ይውጣ። በ criteria ቢሆን እመርጣለሁ እኔ ኮታ በየክልሉ እከሌ ክልል እከሌ ክልል እያልክ ከምትልክ ማለት ነው። ከዛ እነዚህ ከመጡ በኋላ በ criteria ሰዎችን አንድ የብሔራዊ ቡድን አሰልጣኝ ለመቅጠር እኮ 50 100 አሰልጣኝ ሊመጣ ይችላል።
አዎ፣ ይመጣል እንጂ።
አዎ እንጂ አንድ የብሔራዊ ቡድን አሰልጣኝ ለመቅጠር ከአማራ ክልል አንድ አሰልጣኝ ላኩ፣ ከደቡብ ክልል አንድ አሰልጣኝ ላኩ፣ ከኦሮሚያ አንድ አሰልጣኝ ላኩ ብለህ በዛ መሰረት አይደለም ኮታ የሚፈጠረው። ግን አሰልጣኝ አወዳድረህ እንደምትቀጥረው ሁሉ የስራ አስፈጻሚም ሆነ የፕሬዚዳንት እግር ኳስ ፌዴሬሽን ላይ ኮታ system ኡን አስቀርቶ criteria ይኑረው፣ criteria ይሟላል። በትምህርት ሁኔታው ሊሆን ይችላል፣ በስፖርቱ ያበረከተው አስተዋጽኦ ሊሆን ይችላል፣ ያገለገለበት ነገር experience ግምት ውስጥ ይገባል። በ management ዘርፍ በአመራር ቦታ ምን ምን ቦታዎች ላይ ሰርቷል። እነዚህን እኮ ስታደርግ እኮ
በነገራችን ላይ እኮ ግርማቸው ይሄ ነገር እኮ እዚህ እግር ኳሱን ወይም ስፖርቱን ብቻ አይደለም እየጎዳ ያለው፣ ሀገሪቷን እኮ ከተለያየ ዓለም አቀፍ ተቋማት ውስጥ ውጭ እያደረጋት እኮ። ኢትዮጵያ የራሷ የሆነ ምንም ነገር ተጽዕኖ ፈጣሪ የነበረች ሀገር፣ የአፍሪካን እግር ኳስ የመሰረተች ሀገር ዛሬ በአፍሪካ ውስጥ ምንም ስም የላትም። አንድ እንኳን የሚወክላት ሰው የለም። ይሄ ሁሉ ክፍተት የተፈጠረው አሁን ይሄ የምናወራው ነጸብራቅ እዚህ ጋር የምናመጣቸውን ሰዎች ብቃትና አቅም ኖሯቸው በደንብ መዝነን ግርማቸው እንዳልከው በ criteria ቢመጡ፣ ለሙያው ምንድን ነው አስተዋጽኦአቸው ተብለው በደንብ ተገምግመው የሚመጡ ሰዎች ቢሆኑ ኖሮ እኮ በቀጥታ ካፍ ፊፋ የሚሄዱበት እድል በጣም ሰፊ ነው።
እነዚህ ነገሮች criteria ማውጣት እንዲሁ በጣም ቀላል እኮ ነው። የሚገርማችሁ ነገር የአንድ ሰው በአመራር ይሄን ያህል ያገለገለ በተለያየ ድርጅት ሊሆን ይችላል። ምክንያቱም የ management ልምድ ስለሚያስፈልግ በስፖርቱ እንደዚህ የትምህርት ደረጃው እንደዚህ የሆነ ሰው እነዚህን የሚያሟላ ሰው ትላለህ። ከዛስ ቀጥታ የምታቀርበው ማለት ነው። Even በፈተና እኮ ልትለያቸው ትችላለህ። ደግሞ even ፈተናም ደግሞ ሌላ ማጣሪያ ሰውን ለማጣራት ከበዛብህ ፈተና ደግሞ ታቀርባለህ።
አሰልጣኝ ብዙ አሰልጣኝ ሲመጣ በፈተና ትሰጥ የለ፣ ይሄኛው ደግሞ የአመራር ብቃቶችን ክህሎቶችን ፈተና ነው። በየተቋማቱ ያሉ ታላላቅ ምሁሮች አሉ፣ ያወጡላችኋል፣ ጥያቄዎችን ይወጣል። ከነዚህ እጩዎች መካከል ደግሞ እንደገና ደግሞ 40 ሰው ከመረጥክ ደግሞ 40ውን ደግሞ ለጠቅላላ ጉባኤው ታቀርብና ደግሞ በጠቅላላ ጉባኤው ደግሞ ታስገመግማለህ። የመጀመሪያ first round ማጣሪያ ካረክ በኋላ second እና final round ኡን ደግሞ ጠቅላላ ጉባኤው ኃላፊነት ሰጠውና በድምፅ ደግሞ ይመርጣል ማለት ነው። እንዲህ አይነት ቀላል mechanism ኦችን መጠቀም ትችል ነበር። ከአማራ ክልል እከሌ፣ ከደቡብ ክልል እከሌ፣ ከኦሮሚያ ክልል እከሌ፣ ከትግራይ ክልል እከሌ፣ ከአፋር ይሄ እንደዚህ ካልክ ሁሉም የየራሱን ነው የሚፈልገው የሚመርጠው።
የተሻለ የስፖርት ሰው ማግኘት ከባድ ነው።
በዛ ውስጥ ያለው የጠቅላላ ጉባኤ አባላት የራሱን ከእኔ ክልል መጣ ያለውን ሰው ነው እየመረጠ ይመጣል። ከዛ ይልቅ ምን ይሆናል ማለት ነው? ቅድም እንዳልኩት በዘር የመጓተት ነገሮች ይፈጠራሉ፣ ክፍተቶች ይፈጠራሉ። ከዛ እንትን ተጣማሪ ትፈልጋለህ። ማንን ክልል ቢይዝ ብዙ ድምፅ አመጣለሁ፣ የኔ ይሄን ያህል ድምፅ አለኝ፣ እከሌና እከሌን ክልል ቢይዝ ድምሩ ይሄን ይመጣልኛል። ስለዚህ እነዚህን lobby ላድርግ። በምን ወይ ገንዘብ በመስጠት ሊሆን ይችላል፣ ወይ በማባበል ሊሆን ይችላል፣ ወይ በቀጣዩ ዓመት ከእናንተ ክልል ክለብ ከሌላችሁ እኔ በምንም በምንም ብዬ በዳኛም በምንም ብዬ አስመጣላችኋለሁ፣ እኔን ምረጡኝ የሚል ስህተት የሆነ ነገር ውስጥ ይገባል ማለት ነው። ይሄ ነው ኢትዮጵያ ውስጥ እየተደረገ ያለው ምርጫ እስከዛሬ ድረስ የእግር ኳሱም ምርጫ የምናየው እንደዚህ አይነት መጓተቶችና በሴራ የተወሳሰበ ሆኖ ነው እያየን ያለ ነው።
ጥሩ ናሁ ስፖርት ዝግጅታችን ይህን ይመስል ነበር የዛሬ ቆይታችን። አብራችሁን ስለነበራችሁ ከልብ አድርገን አመሰገንን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።